ቅዱሳን ሰላም ለእናንተ ይሁን።
የፍቅር ምርኮኛ እኔ ሆኛለሁ። ደግሜ ደግሜ ወድሃለሁ። የፍቅር ምርኮኛ ባንተ ዘንድ ያለው ደግሜ ደግሜ ወድሃለሁ፣ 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 ወድሃለሁ። በበደሌ ሞቼ ሳለሁ ለሰይጣን እየተገዛሁ የቁጣ ልጅ ሆኜ ነበረ። ያ ሁሉ ታሪክ ሆኖ ቀረ። በቀራንዮ ውዴ ተሰቅሎ ጻድቅ አደረገኝ ኢየሱስ በእኔ ቦታ ሆኖ። በቀራንዮ ውዴ ተሰቅሎ ጻድቅ አደረገኝ ኢየሱስ በእኔ ቦታ ሆኖ። የፍቅር ምርኮኛ እኔ ሆኛለሁ። ደግሜ ደግሜ ወድሃለሁ። የፍቅር ምርኮኛ ባንተ ዘንድ ያለው ደግሜ ደግሜ ወድሃለሁ፣ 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 ወድሃለሁ። እንደ ባሪያ ስኖር ሳለሁ ለኃጢአት ያጎበደድኩ ቀንበር በላይ ተጭኖብኝ እግዚአብሔር ጠላቱ ነበርኩ። አሁን ግን ልጅ ነኝ የእግዚአብሔር ወዳጅ።
ቅዱሳን ካሜራው ሰላም ነው፣ በደንብ ይታያል። ትንሽ አስቸግሮኝ ነበረ።
ሆንኩኝ አዲስ ፍጥረት።
ትክክል ከሆነ ምልክት ስጡኝ።
የእግዚአብሔር ወዳጅ።
ሰላም ለእናንተ ይሁን።
ተወልጃለሁ ከመንፈሱ።
ትክክል ከሆነ ንገሩኝ፣ ካሜራው ካልተገለበጠ።
የፍቅር ምርኮኛ እኔ ሆኛለሁ። ደግሜ ደግሜ ወድሃለሁ።
ሰላም ወንጌላዊ ላንተ ይሁን። ካሜራው ትክክል እንደሆነ፣ ድምፁ ትክክል እንደሆነ እንድትነግሩኝ።
ደግሜ ደግሜ ወድሃለሁ፣ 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 ወድሃለሁ።
እሺ ወንጌላዊ፣ ጌታ ኢየሱስ ይባርክ። ወድሃለሁ።
ለሰይጣን የተገዛ የቁጣ ልጅ ሆኜ ነበረ። ያ ሁሉ ታሪክ ሆኖ ቀረ። በቀራንዮ ውዴ ተሰቅሎ ጻድቅ አደረገኝ ተሰቅሎ ጻድቅ አረገኝ ኢየሱስ በእኔ ቦታ ሆኖ።
የፍቅር
ምርኮኛ እኔ ሆኛለሁ። ደግሜ ደግሜ እወድሃለሁ።
የፍቅር
ምርኮኛ ባንተ ዘንድ ያለው ደግሜ ደግሜ እወድሃለሁ፣ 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 እወድሃለሁ።
የሚወደድ ጌታ። Share አድርጉት ለብዙ ሰዎች መልእክቱ እንዲደርስ። የተቻላችሁ መስመር ላይ ያላችሁ ሰዎች ሌሎች share አድርጉት። በዚህ መዝሙር እያመለክን ከቆየን በኋላ የእግዚአብሔር ቃል በውስጥ ያለውን እውነት አብረን እንከፋፈላለን። እግዚአብሔር እንደገና ጠብቆን በሰላም ለዚህ ቀን ስላደረሰን ጌታን እባርከዋለሁኝ።
አሁን ግን ልጅ ነኝ የእግዚአብሔር ወዳጅ፣ ተወልጃለሁ ከመንፈሱ፣ ሆንኩኝ አዲስ ፍጥረት። አሁን ግን ልጅ ነኝ የእግዚአብሔር ወዳጅ፣ ተወልጃለሁ ከመንፈሱ፣ ሆንኩኝ አዲስ የፍቅር
ምርኮኛ እኔ ሆኛለሁ። ደግሜ ደግሜ እወድሃለሁ።
የፍቅር
ምርኮኛ ባንተ ዘንድ ያለው ደግሜ ደግሜ እወድሃለሁ፣ እወድሃለሁ፣ እወድሃለሁ፣
እወድሃለሁ።
የኔ ጌታ እወድሃለሁ።
ክብር ለጌታ ይሁን። የሚወደድ ወዳጅ ስላለን፣ ስለወደደን እንወደዋለን። ኢየሱስ ስለወደደን ነው እኛ ፍቅርን የተማርነው ከሱ።
ኮብልዬ አንተን ፍቅር የሥጋ ምኞቴን ስከተል እግዚአብሔር ተጣልቼ ነበር። ደግሞ እንደገና እንደገናዬ በትንሣኤ ኃይል አዲስ ሰው አረገኝ ጌታዬ። ደግሞ እንደገና
እንደገና
እንደገናዬ በትንሣኤ ኃይል አዲስ ሰው
አረገኝ ጌታዬ።
ኢየሱስ ገና እወድሃለሁ፣ በሞት
ሞቴን ስለሻርከው፣ አሜን።
ሞቴን ስለሻርከው። ኢየሱስ ገና አፈቅርሃለሁ፣ በአብ ቀኝ ባንተ ውስጥ ስላለው፣ ባንተ ውስጥ ስላለው። ኢየሱስ ገና እወድሃለሁ፣ በሞት
ሞቴን ስለሻርከው፣
ሞቴን ስለሻርከው። ኢየሱስ ገና አፈቅርሃለሁ፣
በአብ ቀኝ ባንተ ውስጥ ስላለው፣ ስላለው።
ባንተ ውስጥ
እወድሃለሁ፣ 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 እወድሃለሁ፣
እወድሃለሁ፣
አባት ሆይ እናመሰግንሃለን። ስለወደድከን እንወድሃለን። ይህንን ፍቅር ካንተ ተምረናል። ይህንን ፍቅር ካንተ አግኝተናል። በናዝሬቱ በኢየሱስ ክርስቶስ ስም የወደድክን ጌታ በፍቅርህ እንድንኖር ደግሞ እንድትረዳን፣ አሁን በዚህን ሰዓት ደግሞ ቃልን እንድትናገረን፣ ለእኔ የነገርከኝ የመከርከኝን ያጽናናኸኝን ዓይኖችን እንድከፍትበት ያደረግከውን ቃል ለብዙዎች እግዚአብሔር አባት ሆይ ይዤ በፊትህ ቆሜያለሁ። በናዝሬቱ በኢየሱስ ክርስቶስ ስም ይህንን ቃል ለምትሰማ ነፍስ ሁሉ በአንተ ፊት የመጽናት፣ አንተን የመፈለግ፣ አንተን መጠጋት፣ በአንተ በመንፈስ የመመራት እንዲሆንላት በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁኝ። ጊዜያችንን ሁሉ አንተ ባርክልን። በናዝሬቱ በኢየሱስ ክርስቶስ ስም አሜን። ሰላም እላለሁ በድጋሚ ሁላችሁንም። እግዚአብሔር አምላክ የተባረከ ይሁን። በጥቂት ሰዓታቶች ውስጥ የእግዚአብሔርን ሀሳብ አብረን ለመከፋፈል እግዚአብሔር እንደገና ጊዜ ሰጥቶኝ በዚህን ሰዓት ደግሞ በመካከላችሁ ተገኝቻለሁኝ። ከቻላችሁ share አድርጉት። መልእክቱ ለሁሉም ሰው ቢደርስ ደስ ይለኛል። ያለንበትን ዘመንና ሁኔታ ወይም ደግሞ የእግዚአብሔር ሕዝብ ወዴት እየሮጠ እንዳለ እግዚአብሔር ለእኔ ያስተማረኝና ጥቂት ነገር ያለኝን ለእናንተ ላካፍል እወዳለሁኝ። ዛሬ ስለ ንጉሥ ሳኦል ወይም ደግሞ በእስራኤል ንጉሥ የነበረው የመጀመሪያው ንጉሥ ስለ ሳኦል ጥቂት ነገር እናያለን። እግዚአብሔር ለእኔ ካስተማረኝ የተነሳ ሰዎች ለምንድን ነው ወደ መናፍስት ጠሪ ወይም ደግሞ ወደ ጠንቋዮች ወይም ወደ ሟርተኞች ወይም ደግሞ መናፍስት ጎታች ወደ ሆኑ ሰዎች ወይም ደግሞ ትንበያን ፍለጋ ወደ ሰዎች የሚሮጡት? ብዙ ሰዎች ወደ ሙታን ጠሪ ወይም ደግሞ መናፍስት ጎታቾች ጋር ይሄዳሉ። ምን ማለት ነው? ሟርትን ወደሚያሟርቱ ወይም ደግሞ በጥንቆላ መንፈስ የሰዎችን ታሪክና ሁኔታ ነገሮችን የሚያሳዩቸውን ሰዎች ይፈልጋሉ። ሳኦል ወደ ሙታን ጠሪዎች ያስኬደው ለምንድን ነው? ለምንድን ነው ወደ ሙታን ጠሪዎች ወይም ደግሞ መናፍስት ጎታቶች ጋር መሄድ ያስፈለገው? ለምንድን ነው ሟርትን የፈለገው? ለምንድን ነው ወደ ሟርተኞች ጋር መሄድ የፈለገው? ያንን ከማየታችን በፊት የእግዚአብሔር መንፈስ ከሳኦል ርቆ ነበር ይለናል መጽሐፍ ቅዱስ። ከሱ ስለራቀ፣ የእግዚአብሔር መንፈስ ከሳኦል ላይ ስለራቀ በክፉ መንፈስ ይሰቃይ ነበር ይለናል የእግዚአብሔር ቃል። በክፉ መንፈስ ይሰቃይ ነበር። ማን? ሳኦል። የሚያስገርመው ነገር ሳኦል በአንድ ወቅት ላይ የእግዚአብሔር መንፈስ በኃይል ወርዶበት የእግዚአብሔር መንፈስ ከሱ ጋር ሆኖ ብዙ ስራ ሲሰራ የነበረ ሰው ነው። እንደውም የእግዚአብሔር መንፈስ በኃይል በሱ ላይ ከመውረዱ የተነሳ ከነቢያት ወገን ነው ወይ እስኪባል ድረስ፣ ሰዎች እሱን መጠያየቂያና መነጋገሪያ እስኪያደርጉት ድረስ በተያዘበት በዛ መንፈስ ማለት ነው። በእግዚአብሔር ኃይል ውስጥ ሆኖ፣ በእግዚአብሔር መንፈስ ቁጥጥር ውስጥ ሆኖ ትንቢትን ይናገር ነበረ። እና ትንቢትን ሲናገር ሰምተውት ምን አደረጉ? ይሄ ሰው ከነቢያት ወገን ነው ወይ ብለው አሉ። እንዴ፣ ይሄ ሰው ከነቢያት ወገን ካልሆነ ለምንድን ነው ትንቢት የሚናገረው? ምን ማለት ነው? ከነቢያት ወገን የሆኑ ሰዎች ምን ያደርጋሉ ማለት ነው? ትንቢትን ይናገሩ ነበረ። ሳኦልም ከነሱ መካከል ሆኖ በእነሱ መካከል ተገኝቶ ሳሙኤል ከተናገረለት መልእክት የተነሳ በመንገድ ይሄ ይሄ ይሆንልሃል፣ በዛን ጊዜ ከሆነ በኋላ የእግዚአብሔር ኃይል ባንተ ይወርዳል ብሎ ስለተናገረው ያንን የእግዚአብሔር ኃይል ወርዶበት ትንቢት ተናግሮ ነበረ። ከሳኦል ሕይወት ውስጥ የእግዚአብሔር መንፈስ ርቆ በነበረበት በሱ ሕይወት ውስጥ የሚገለጠው የክፉ መንፈስ፣ ይህ መንፈስ ደግሞ ሳኦልን ራሱን ያሰቃየዋል። ከዛም ባሻገር በዚህ መንፈስ ሲሰቃይ ረፍትን ይፈልጋል። ከዚህ መንፈስ ውስጥ የሚያሳርፈው፣ ነፃ የሚያወጣው ይፈልግ ነበር። ለምንድን ነው የእግዚአብሔር መንፈስ የራቀው የሚለውን ስናይ ሄደን አንደኛ ሳሙኤልን መመልከት እንችላለን፣ ማጥናት እንችላለን። ዛሬ ላስተላልፍላችሁ የፈለግኩት የብዙ ሰዎች እግሮች ወደ ሟርተኞች ይሮጣሉ። የብዙ ሰዎች እግሮች ወደ አስማተኞች ይሮጣሉ። የብዙ ሰዎች እግሮች ወደ መናፍስት ጎታቾች ይሮጣሉ። ምን ያስሮጣቸዋል? ለምንድን ነው መናፍስት ሟርተኞችን የሚፈልጉት? ለምንድን ነው ጠንቋዮችና አስማተኞችን የሚፈልጉት? ለምንድን ነው የከበረውን የእግዚአብሔርን ቃል ጋር የማይጣበቁት? ለምንድን ነው ሰዎች ከእግዚአብሔር ጋር አብረው የማይሆኑት? እነግራችኋለሁ የእግዚአብሔር ቃል ምን እንደሚል።
ሳኦል በዚህ በሚያሰቃይ መንፈስ ውስጥ ሆኖ ከእግዚአብሔር መንፈስ ርቆ በነበረበት፣ የእግዚአብሔር መንፈስ ከእሱ ርቆ በነበረበት ጊዜ፣ በክፉ መንፈስ በሚሰቃይበት ጊዜ ዳዊት በፊቱ ተቀምጦ ምን ያደርግለት ነበረ? በገና ይደረድርለት ነበር ይላል። በገና በሚደረድርበት ጊዜ ሳኦል ምን ይሆን ነበር ይላል? ደና ይሆን ነበር። ከሚያሰቃየው ነገር ነፃ ይወጣ ነበረ። ይሄንን ክፉ መንፈስ የሚላክ የነበረው ከማን ነው ብትሉ ከእግዚአብሔር ከራሱ ነበር የሚላከው። እግዚአብሔር ለክፉ መንፈስ ያሰቃየው ዘንድ ከእግዚአብሔር ዘንድ ይላክበት ነበር። ለምንድን ነው ሳኦል የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ለማድረግ አልወደደም ነበር? በራሱ መንገድ በራሱ ሐሳብ ይሮጥ ነበር። እየተሰቃየ በጠላት በክፉ መንፈስ እየተሰቃየ መንፈሱ እየተሰቃየ ባለበት ጊዜ ዳዊት ይመጣና በገና ሲደረድርለት ያ የሚያሰቃየው መንፈስ ገለል ይልለት ነበር። በዳዊት ውስጥ የነበረው የእግዚአብሔር አብሮነት የእግዚአብሔር መንፈስ በገና በሚደረድርበት ጊዜ በክፉ መንፈስ ለተሰቃየው ለሳኦል መድኃኒቱ ነበረ። በአንደኛ ሳሙኤል ምዕራፍ 18:10 ላይ እንዲህ ይላል፣ በነጋውም ሳኦል ክፉ መንፈስ ከእግዚአብሔር ዘንድ ያዘው፣ ክፉ መንፈስ ከእግዚአብሔር ዘንድ ያዘው። ያዘው ብቻ ብሎ አያቆምም፣ በቤቱም ውስጥ ትንቢትን ተናገረ ይላል። ትንቢትን የተናገረው በእግዚአብሔር መንፈስ ውስጥ ሆኖ አይደለም። ይሄንን ክፍል ሄዳችሁ ማንበብ ትችላላችሁ። በአንደኛ ሳሙኤል ምዕራፍ 18 ቁጥር 10 ላይ ሳኦል በክፉ መንፈስ ከእግዚአብሔር ዘንድ በወጣ መንፈስ ምን ብሏል? ተይዟል። ግን ምን ያደርግ ነበረ? ትንቢትን ይናገር ነበር። ትንቢትን ይናገር ነበር። አያስገርማችሁም? እኛ የምናስበው ትንቢት የሚናገር ሁሉ ከእግዚአብሔር መንፈስ የሚናገር ነው የሚመስለን፣ ግን አልነበረም፣ አልነበረም። ሳኦል ከእግዚአብሔር መንፈስ ጋር አብሮ አልነበረም። ሳኦል ከእግዚአብሔር መንፈስ ጋር አብሮ እየሄደ አይደለም። እንደውም በሱ ውስጥ ያለው ክፉ መንፈስ እንጂ የእግዚአብሔር መንፈስ አልነበረም። ግን ምን ያደርግ ነበረ? በቤቱ ውስጥ ሆኖ ትንቢት ይናገር ነበር። ይህንን ክፍል በማጠናበት ጊዜ ቃሉን የማውቀው እንኳን ቢሆን አስደንግጦኛል። አንዳንድ ጊዜ የሆነ ቃል አንብባችሁ ታልፋችሁ ሄዳችሁ ከብዙ ጊዜ በኋላ ያንን ቃል ደግማችሁ ስታነቡት የሆነ ልዩ የሆነ ነገር ይሰጣችኋል። ለእኔ እንደዛ ነበር የሆነልኝ። በክፉ መንፈስ እየተሰቃየ በክፉ መንፈስ ስቃይ ውስጥ ሆኖ የሚያሳርፈው እየፈለገ ግን ምን ያደርግ ነበር? ትንቢትን ይናገር ነበረ። ሳስበው ምን እንዳሰብኩኝ ታውቃላችሁ? በዛ በምዕራፍ ገና ምዕራፉ ሲጀምር አንደኛ ዮሐንስ አንደኛ ሳሙኤል ላይ ሳኦል ሳሙኤል ቅባቱን ካፈሰሰለት በኋላ በመንገድ ላይ ይህን ይጠብቅሃል ብሎ ሄዶ ያንን መልእክት ከነገረው በኋላ ከሱ ፊቱን በመለሰ ጊዜ ልቡ ተለወጠና ሳሙኤል የተናገረው ትንቢቶች ሁሉ ከደረሱበት በኋላ ምልክቶች ሁሉ ከሆኑለት በኋላ ከነቢያት መካከል ሲሆን ትንቢት ተናግሯል። በነቢያቶች መካከል ውስጥ ሆኖ ትንቢት ይናገር ነበር። በዛን ጊዜ የነበረው የእግዚአብሔር ኃይል ነበር፣ እሱ ላይ የወደቀው የእግዚአብሔር ኃይል ነበረ። እሱንም የምናገኘው በአንደኛ ሳሙኤል ምዕራፍ 10 ቁጥር 6 ላይ የእግዚአብሔር መንፈስ በኃይል እንደሚወርድብህና ከእርሱ ጋር ትንቢት ከእነርሱ ጋር ትንቢት ትናገራለህ፣ እንደ ሌላ ሰው ሆነህ ትለወጣለህ። እነዚህን ምልክቶች በተፈጸሙ ጊዜ እጅ ማድረግ የምትችለውን ሁሉ አድርግ። ለምን አለ? እግዚአብሔር ከአንተ ጋር ነውና ተብሎ የተነገረለት ሳኦል ገና ከጅምሩ የእግዚአብሔር መንፈስ በኃይል ወርዶበት ምን ያደርግ ነበረ? ትንቢትን ይናገር ነበረ። ያ ምዕራፍ 10 ላይ ነው። ወደ ምዕራፍ 18 ስንመጣ ግን በ10 ምዕራፍ በ8 ምዕራፎች መካከል ውስጥ ሳኦል የተጓዘበትን መንገድ ስትመለከቱ የእግዚአብሔር መንፈስ ከሱ እንዲርቅ አድርጎታል። ከዚህ የተነሳ ሳኦል ቀድሞ ምን ያደርግ ነበረ? በእግዚአብሔር መንፈስ ውስጥ ሆኖ ትንቢት ይናገር ነበረ። እና ሰዎች ያዩት ሰዎች ምን ብለዋል? ይሄ የእግዚአብሔር መንፈስ ወርዶበት በኃይል ትንቢት ሲናገር የነበረውን ሳኦልን አይተው ይሄ ሰው ከነቢያት ወገን ነው ብለዋል። አሁን ደግሞ በክፉ መንፈስ ውስጥ ሲያዝ ሲሰቃይ ደግሞ በበገና ደርዳሪ በዳዊት፣ እግዚአብሔር አብሮት በነበረው በዳዊት ውስጥ እያለፈ ከሚያሰቃየው የሚያሳርፈውን እረፍት የሚፈልግ ሳኦል በቤት ውስጥ ሆኖ ደግሞ ትንቢትን ይናገራል። ምን ማለት ነው? ትላንትና በእግዚአብሔር መንፈስ ኃይል ሆኖ ትንቢትን ሲናገር የነበረው ሳኦል ዛሬ ደግሞ በክፉ መንፈስ ውስጥ ሆኖ በዚህ በአንደኛ ሳሙኤል ምዕራፍ 18 ቁጥር 10 ላይ በክፉ መንፈስ ከእግዚአብሔር ዘንድ እንደያዘው ያየነው ሳኦል በቤት ውስጥ ደግሞ ትንቢትን ይናገር ነበር። ቅዱሳን፣ ልነግራችሁ የምፈልገው ነገር አለ። ትንቢት የተናገረ ሁሉ ከእግዚአብሔር ነው ልንል አንችልም። ትንቢት የሚናገር ሁሉ በእግዚአብሔር መንፈስ ውስጥ ሆኖ ይናገራል ማለት አይደለም። ላሳያችሁ እንደሞከርኩት ሳኦል በክፉ መንፈስ ውስጥ ሆኖ ትንቢት ይናገር ነበረ። በእግዚአብሔር መንፈስ ውስጥ ሆኖ ትንቢት ይናገር ነበረ። ለዚህ ነው መጽሐፍ ቅዱስ በአንደኛ ዮሐንስ ላይ ምዕራፍ 4 ቁጥር 1 ላይ ብዙ ሐሰተኛ ነቢያቶችን እንደሚነሱ ነግሮ ገና ሲጀምር ግን ምን አለ? ወዳጆች ሆይ ብሎ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ መርምሩ። ሁሉ ከእግዚአብሔር መጥቶ የሚናገር አይደለም። መንፈስን መመርመር አለብን። ሳኦል በክፉ መንፈስ ውስጥ ሆኖ ነበር ትንቢት የሚናገረው። ለዚህ ነው መንፈስን ሁሉ አትመኑ ያለ። ዛሬ የሚነገሩትን ትንቢቶች ተመልከቷቸው። ዛሬ የሚነገሩትን ትንቢቶች ፈትሿቸው። በእግዚአብሔር መንፈስ ውስጥ ነው ወይስ ከእግዚአብሔር መንፈስ ውጪ በክፉ መንፈስ ውስጥ ሆኖ ነው ሰዎች ትንቢትን የሚናገሩት? ድፍረት ይመስላል አይደለ? አብዛኛውን ትንቢት ስንመለከተው ከእግዚአብሔር መንፈስ የመጣ ትንቢት አይደለም። በክፉ መንፈስ ውስጥ ተይዘው ትንቢትን ይናገራሉ። በክፉ መንፈስ ውስጥ ከእግዚአብሔር ሐሳብ ርቀው፣ ከእግዚአብሔር ፈቃድ ውስጥ ርቀው ትንቢት ይናገራሉ። ስለዚህ ትንቢት የሚናገር ሁሉ ከእግዚአብሔር አይደለም። ትንቢት የሚናገር ሁሉ ከእግዚአብሔር አይደለም። ትንቢት የሰው ልጆች በክፉ መንፈስ ውስጥ ተይዘው ሊናገሩ ይችላሉ። ለዚህ ምሳሌያችን ደግሞ ሳኦልን ነው። ሳኦል በዚህ ክፉ መንፈስ ውስጥ እየተሰቃየ ትንቢትን ሲናገር ለተመለከተው ሰው፣ መጀመሪያም ገና የእግዚአብሔር ኃይል ወርዶበት ትንቢት ሲናገር ያዩ ሰዎች ዛሬ ደግሞ በክፉ መንፈስ እየተሰቃየ ያሉ ሰዎች ትንቢትን ሲናገር ቢሰሙት የእግዚአብሔር መንፈስ ከእሱ ጋር ያለ ነው የሚመስላቸው። ለምን? ያን ጊዜም ሲያዩት ምን ብለዋል? ትንቢት ሲናገር አይተውታል። በክፉ መንፈስ ውስጥ ሆነው ትንቢት የሚናገሩ ሰዎች መለያ አላቸው። መለያቸውን ጥቂት ነገር ልላችሁ እፈልጋለሁ። ከሳኦል ሕይወት እንደምንመለከተው ሳኦል በክፉ መንፈስ ሲያዝ በዳዊት ላይ ነው የተነሳው። አንደኛ ከእግዚአብሔር ርቋል። ከእግዚአብሔር ሐሳብ ርቋል። የእግዚአብሔርን ፈቃድ የሚፈጽም ሰው አልነበረም። ትንቢት ስለተናገረ ብቻ በእግዚአብሔር መንፈስ ነው ልንል አንችልም። ከዚህ የተነሳ የእግዚአብሔር መንፈስ ከሱ ስለራቀ ዳዊትን ለመግደል ቀን ከሌሊት ያደባ ነበረ። ዳዊት እንኳን በገናውን በሚደረድርበት ጊዜ በእጁ ጦር ይዞ ነበረ። ሳኦል በእጁ ጦር ይዞ ነበረ በገናውን ከዛ ከሚያሰቃየው መንፈስ በገና እየደረደረለት መንፈሱን ለሚያባርለት ለዳዊት ከግድግዳ ጋር አጣብቀዋለሁ በሚል መንፈስ በእጁ ጦር ይይዝ ነበረ ለመግደል። ግን ምን ያደርጋል? ትንቢት ይናገራል። ምናልባት ትንቢቱ ቢጻፍልን ኖሮ ጥሩ ነበረ። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል የሚለውን ትንቢት እንሰማው ነበር። ለመግደል የእግዚአብሔር መንፈስ፣ በእግዚአብሔር መንፈስ ውስጥ የሚመሩ ሰዎች ወንድምን ለመግደል ምንም አያደርጉም። እንደውም እረፍትን የሚሰጣቸውን ሰው፣ እንደውም ሊያሳርፋቸው የሚወደውን፣ ካሉበት ስቃይ ሊያወጣቸው የሚፈልገውን ወንድማቸውን በጦር ለመግደል ከግድግዳ ጋር አጣብቀዋለሁ ብሎ ለመግደል አይነሳም። በክፉ መንፈስ ስለተያዘ ሳኦል ከእግዚአብሔር እንዳልሆነ የምታዩት ወንድሙን ለመግደል ይነሳ ነበር።
ጦር ይመዝ ነበር። ያ ብቻ እንዳይመስላችሁ፣ ዳዊት በፍልስጤም ተይዞ ወጥመድ ሆኖባቸው እንዲገሉት ወጥመድን ይዘረጋለት ነበር። እንዲገሉት በእኔ እጅ ከሚጠፋ እራሳቸው ይግደሉት ብሎ ለወንድሙ ለዳዊት፣ ለገዛ ወንድሙ ከሚሰቃይበት ክፉ መንፈስ ሊያወጣው በፊቱ የተቀመጠ በገና የሚደረድረውን ዳዊትን ለማስገደል ወጥመድ ይዘረጋ ነበር። በክፉ መንፈስ የተያዙ ሰዎች ምንም ትንቢት ቢናገሩ ለወንድሞቻቸው ግን ሞትን እየታሰቡ ወጥመድን የሚዘረጉ ናቸው። በዚህ ልንለያቸው እንችላለን። ጦር ይመዝ ነበረ። ወንድሙን ያሳድድ ነበረ። ያ ሁሉ አልሳካለት ሲል መጨረሻ ዳዊትን ማሳደድ ጀመረ። በምን ስለተያዘ? በክፉ መንፈስ ስለተያዘ። በአንደኛ ሳሙኤል ምዕራፍ 10 ቁጥር 6 ላይ ይሄንን ታገኙታላችሁ። ቁጥር ከ10 እስከ 13 ላይ ስንመለከት የእግዚአብሔር መንፈስ በኃይል እንደወረደበትና ትንቢት እንደተናገረ ቀድሞ ሳኦልን የሚያውቁ ሰዎች ከነቢያት ወገን ነው ብለው እንደተናገሩለትና ትንቢቱን ሲሰሙ እንደተደነጋገጡ፣ ይሄንን ባዩት ምን ነካው? ምን ሆነ? እሱ ከነቢያት ወገን ነው እንዴ ይሉለት የነበረው ሳኦል ዛሬ ግን በቤቱ ትንቢትን እየተናገረ ግን ወንድሙን ለመግደል ምን ያደርግ ነበረ? ጦር ይመዝ ነበረ። ወንድሙን ለመግደል ምን ያደርግ ነበረ? ያሳድደው ነበረ። ወንድሙን ለመግደል ምን ያደርግ ነበረ? በወንድሞቹ ፊት ወጥመድን ይዘረጋ ነበረ። በክፉ መንፈስ ተይዟልና ትንቢት ስለተናገረ ብቻ የእግዚአብሔር ሐሳብ አለበት ልንል አንችልም። ወንድምን እያሳደደ፣ ለወንድም ጦር እየመዘዘ፣ ለወንድሙን ለመግደል ከጫካ ጫካ ለሚያባርረው ሳኦል በክፉ መንፈስ ተይዞ ትንቢት ይናገር ነበር። ከእግዚአብሔር አልነበረም። የእግዚአብሔር መንፈስ ከእሱ ጋር አልነበረም። ስለዚህ በእግዚአብሔር መንፈስ ያልሆኑ ሰዎች ወንድሞቻቸውን ለመግደል ጦር የሚመዙ ናቸው። የእግዚአብሔር መንፈስ የሌላቸው ሰዎች ወንድሞቻቸውን ለማስገደል መረብን የሚዘረጉ ናቸው። በክፉ መንፈስ የተያዙ ሰዎች ምንም ትንቢት ቢናገሩ የሚናገሩት ትንቢት በክፉ መንፈስ ተይዘው የሚናገሩት ትንቢት ለሰዎች እውነተኛ በሚመስል መንገድ ቢያቀርቡት ግን የወንድሞቻቸውን መቆም የማይፈልጉ ናቸው። ወንድሞቻቸውን መግደል፣ ወንድሞቻቸውን ማጥፋት፣ ወንድሞቻቸውን ማሳደድ ይሄ አንደኛው መገለጫቸው ነው። ሊያሳርፈው የወጣውን እኮ ነው። ሊያሳርፈው የወጣውን ዳዊትን ከሚሰቃይበት ስቃይ ውስጥ ለማውጣት የእግዚአብሔር መንፈስ ከሳኦል ምን ብሎ ነበር? ርቆ ነበር። በምዕራፍ 28 ላይ እንደዚህ ይለናል። ፍልስጥኤማውያን እስራኤልን ለመውጋት ሰራዊታቸውን ሰብስበው መጥተውበት በዛን ጊዜ ፍልስጤም ሁሉ እስራኤልን ሊወጋ ተሰብስቦ በመጣበት ጊዜ ምዕራፍ 28፣ አንደኛ ሳሙኤል ምዕራፍ 28 ሄደን ከቁጥር 1 ጀምሮ ስናነበው የሚነግረን ነገር አለ። በዛን ጊዜ ደግሞ ሳሙኤል ሞቶ ነበረ። ዳዊትም ደግሞ ከሳኦል ሸሽቶ ነበር። ሊገድለው ያሳድደው ስለነበረ ጦር እየወረወረ ጦር እየወረወረ አምልጦ ስለነበር በመጨረሻ ግን እስከ ሞት ድረስ ለመግደል ምን ያደርገው ነበር ይላል? ያሳድደው ነበር ይላል። ስለዚህ ዳዊት ሸሽቶ በጠላቶቹ ዘንድ ነው ያለው። የሳኦል ጠላቶች የሚላቸው ጋር ዳዊት ተሸሽጓል። ሳሙኤልም ሞቷል። ርዕሴ ለምንድን ነው ሰዎች ወደ መናፍስት ጠሪ ወይም ደግሞ ወደ ሙታን ጠሪዎች የሚራመዱት የሚሄዱት? ለምንድን ነው ወደዛ ወደ ጠንቋዮች የሚሮጡት፣ ወደ ሟርተኞች የሚሮጡት ለምንድን ነው? የሳኦልን ሕይወት እያየን ያለ ነው። ዳዊት ከእርሱ ጋር አልነበረም። ሳኦል በክፉ መንፈስ በሚሰቃይበት ጊዜ ሊገለው ስለፈለገ ሸሽቶ ሄዷል። ሳሙኤል ሞቷል። ለእስራኤል ደግሞ ጠላቶች ፍልስጤማውያን ምን አድርገዋል? ተሰብስበው መጥተዋል። ሳኦል ጠላቶቹን ሲያይ ፈራ፣ ልቡም ተሸበረ ይለናል። በአንደኛ ሳሙኤል ምዕራፍ 28 ቁጥር 6 ላይ ሳኦልም እግዚአብሔርን ጠየቀ። ይታያችሁ፣ እግዚአብሔር ርቆታል እኮ። ከእግዚአብሔር መንፈስ የራቀ ሰው ወደ እግዚአብሔር መጥቶ ይጠይቃል። እንደዚህ ይላል፣ እግዚአብሔር በህልምም እግዚአብሔር በኡሪምም እግዚአብሔር በነቢያትም አልመለሰለትም። በኡሪም የሚለው የእግዚአብሔርን ፈቃድ የሚጠየቅበት፣ በካህናቶች ልብስ ደረት ላይ የሚቀመጥ፣ የእግዚአብሔር ፈቃድ ምንድን ነው ተብሎ የሚጠየቅበት፣ በዛም ሁሉ ዘኍልቍ 27 ላይ ማለት ነው። ዘኍልቍ 27:21 ላይ እንዲሁም ደግሞ እዝራ 2:6 ላይ ስለ ኡሪምና ቱሪም ይነግራቸዋል። ምን የሚደረግበት ነው ይላል? የእግዚአብሔር ፈቃድ የሚጠየቅበት። ይሄ ሳኦል እኮ በህልምም በኡሪምም በነቢያትም እግዚአብሔርን ጠየቀ ይላል። እግዚአብሔር ግን ምን አላለለትም? አልመለሰለትም። እግዚአብሔር ከሱ ርቋል። በጣም የሚያስገርመኝ ምን እንደሆነ ታውቃላችሁ? እግዚአብሔር ከሱ ጋር እንዳለ ሆኖ፣ እግዚአብሔር ከሱ ጋር ሆኖ የሚሰራ መስሎት ወደ እግዚአብሔር ጋር መጥቶ ይጠይቃል። የእግዚአብሔር እኮ ወገን አይደለም። እሱ እኮ አሁን ያለው በክፉ ነው። ወንድሙን እያሳደደ ወንድሙን ለመግደል ጦር እየወረወረ ያለ ሰው እኮ ነው። ግን ምን አደረገ ይላል? አሳደደ። ወንድሙም ሸሽቶ ሄደለት። ሳሙኤል እንዳይል ሳሙኤል ሞቶ ነበር። ጠላቶቼን እንዲህ ካሸንፋቸዋለሁ እንዳይል ጠላቶቹ ተሰብስበው መጥተውበታል። ከዚህ የተነሳ እግዚአብሔርን ሊጠይቅ ሄደ። እግዚአብሔርን መጠየቅ ነው የሚሻለው ወይስ የእግዚአብሔርን መንፈስ እንደገና በንስሐና በይቅርታ በምሕረት ወደ እግዚአብሔር መቅረብ ነው የሚሻለው? እሱ ለችግሩ መፍትሄ ያገኝ ዘንድ ምን ሊያደርግ መጣ? እግዚአብሔርን ሊጠይቅ መጣ። እግዚአብሔር ደግሞ አልመለሰለትም። አይመልስም። እግዚአብሔር አይመልስም። ነፍስን ገዳይ በክፉ መንፈስ የተያዘ ሰው እንዴት በእግዚአብሔር ፊት ቆሞ እግዚአብሔርን ይህንን አድርግልኝ ብሎ ሊጠይቅ ይችላል? ወደ ታች ወርዳችሁ ስታነቡት እንደዚህ ይላል። በፍልስጤም ይወጉኛል፣ እጅግ ተጨንቄያለሁ፣ እግዚአብሔር ከኔ ርቋል፣ በነቢያትም ሆነ በህልም በኡሪምም አልመለሰልኝም፣ የማደርገውን አላውቅም፣ ታሳውቀኝ ዘንድ እፈልጋለሁ ይላል። ይሄ ሳሙኤል ቢኖር ኖሮ፣ ባይሞት ኖሮ፣ ሳኦል እንደዚህ ተጨንቆ ፍልስጤም መጥቶ እያስጨነቀው በነበረበት ጊዜ ሳሙኤል ከእግዚአብሔር ሐሳብ ውጪ ላለ ሰው መልእክት የሚያመጣ ይመስላችኋል? አያመጣም። ሳሙኤል የማን ወገን ስለነበረ? የእግዚአብሔር ወገን ስለነበረ፣ ከእግዚአብሔር ስለሆነ። መልስ ፈለገ። እነዚህን ሁሉ ሳኦል አደረገ። በህልም እንዲናገረው ፈለገ፣ አልተናገረውም። በኡሪም እንዲናገረው ፈለገ፣ አልተናገረውም። እስቲ በነቢያቶች ደግሞ ይናገረኝ ይሆናልና ወደ እግዚአብሔር ነቢያቶች ሄደ፣ አልነገሩትም። ምንም መልስ እግዚአብሔር አልመለሰለትም። ከዚህ የተነሳ ምን ሆነ? ተጨነቀ። እነዚህ ሁሉ ሳኦል አድርጎ መልስ ሲያጣ እንደዚህ አለ። ወደ አንድ ነገር፣ ወደ ልቡ የመጣው ነገር፣ ወደ መናፍስት ጠሪዎች፣ ወደ ሟርተኞች፣ ወደ ጠንቋዮች፣ ወደ አስማተኞች ሊሂድ አለ። የሚገርመው ነገር ሳኦል ወደዚህ መንገድ ከመምጣቱ በፊት አስማተኞችና ጠንቋዮችን ከምድሪቷ ላይ እንዲጠፉ አድርጎ ነበር። ሟርተኞችን፣ መናፍስት ጎታቶችን፣ ሙታን ጎታቶችን አጥፍቶ ነበር ከምድሪቷ ላይ ይለናል የእግዚአብሔር ቃል። እነሱን ፍለጋ ሄደ። እነሱ ጋር መልስ አይጠፋም ብሎ። ሰዎች ሲጨነቁ፣ ሰዎች መልስ ከእግዚአብሔር ዘንድ አላገኘንም ብለው ወደ ማን ይሄዳሉ? ወደ ሟርተኞች ይሄዳሉ። ቅድም ላሳያችሁ እንደፈለግኩት በእግዚአብሔር መንፈስ ይሁኑ ትንቢት ይናገሩ፣ በክፉ መንፈስ ትንቢት ይናገሩ ሳይታወቅ ግን ምን ያደርጋሉ? ወደ ሟርተኞች ይሮጣሉ፣ ትንቢትን ለመፈለግ፣ መልእክትን ለመፈለግ። ቀድሞ በእግዚአብሔር መንፈስ ትንቢት የተናገረው ሳኦል ዛሬ ግን ምኖችን ፈለገ? ሙታን መናፍስት ጠሪዎችን ፈለገ። ለምን ሲባል ሳሙኤልን ያስነሱለት ዘንድ፣ ሳሙኤልን እንዲነሳለት። ሳሙኤል ሞቶ ስለነበረ ሳሙኤል ተነስቶ እግዚአብሔር ያልመለሰለት ሳኦል፣ እግዚአብሔር በነቢያቱ፣ እግዚአብሔር በኡሪም፣ እግዚአብሔር በህልም ያልተናገረው ሳኦል አሁን በሙታን መናፍስት ጠሪዎች ጋር ሄዶ የእግዚአብሔርን መልእክት ሊሰማ ፈለገ።
አስማተኞች እየሮጡ ነው ያሉት። እዚህ አሜሪካን ባለሁበት አንድ show ላይ አንድ ሰው ምናልባት አይታችሁት ሊሆን ይችላል። የሞቱ ሰዎችን የሚያነጋግር ሰው፣ ሀገራችን አላቅም ጅኒ ጎታች ነው የሚባለው። እዚህ ደግሞ መጽሐፍ ቅዱስ እንግሊዝኛውን ለማየት ስሞክር witch ነው ያለው። Witch ማለት ጠንቋይ። ይህ ሰው ምን ያደርጋል? ልጃቸው የሞተችባትን እናት፣ ልጇ የሞተባትን እናት ያመጣና እጇን ይይዝና ልጅሽ እንደዚህ ብሎሻል፣ ልጅሽ እንደዚህ ብሎሻል፣ ልጅሽ እንደዚህ ብሎሻል ይላታል። ታለቅሳለች። በህይወት የለም ልጁ ሞቷል። ግን የሞተው ልጇን ከሞተው ልጇ መልእክት እንደተቀበለ አድርጎ ለማን ይነግራታል? ለእናቲቱ ይነግራታል። ባላቸው ሚስታቸው እንደዚህ የሞቱባቸውን በጣም እንደ ትልቅ ተአምራት ሆኖ በስቲቭ show ላይ ሁሉ ቀርቦ ነበር። ልጁ ወጣት ነገር ነው። ሲታይም አበሻ ነው የሚመስለው። አሰብኩኝ እሱን እያየው እንዳልኩኝ አሁን ይሄ ሰው እኛ ሀገር ቢሆን ኖሮ የእግዚአብሔር ሰው እግዚአብሔር ያስነሳው ብለን ምን እናደርገው ነበረ? 10 ሊትር ዘይት እናፈስለት ነበር። የተቀባ ብለን ማለት ነው። የሚናገረው ነገር እውነት ነው የሚመስለው። ልጄ ልጅሽ እንደዚህ ይወድ ነበረ፣ ልጅሽ እንደዚህ ይወድ ነበረ፣ ልጅሽ እንደዚህ ይወድ ነበር ብሎ ይነግራቸዋል። ያሉበትን ነገር የልጃቸውን ፍላጎት ውስጡ የነበረውን በህይወት እያለ የሚያደርጋቸውን ነገሮች ሁሉ ይነግራታል። እናቱ እውነት ነው ብላ ታለቅሳለች። ወገኖች፣ የምናየውን ነገርና የምንሰማውን ነገር ሁሉ አሜን ብለን የምንቀበል ከሆነ በእውነት ከዚህ የበለጠ ምንም የሚያስተን ነገር አይመጣም። ዛሬ ብዙዎች ወደ ሟርተኞች እየሮጡ ነው። በክፉ መንፈስ ለተያዙ ሰዎች፣ በክፉ መንፈስ ውስጥ ሆኖ ትንቢትን ለሚናገሩ ሰዎች፣ ለሟርተኞች ራሳቸውን አሳልፈው ሰጥተዋል። ለምንድን ነው ራሳቸውን በእግዚአብሔር መንፈስ ውስጥ፣ በእግዚአብሔር ፈቃድ ውስጥ፣ በእግዚአብሔር ሀሳብ ውስጥ ለማስገዛት ሰው ያቃተው? ሳኦል እግዚአብሔርን በህልም አልተናገረኝም፣ በነቢያቱ አልተናገረኝም፣ በኡሪም አልተናገረኝም እያለ የሚለው ራሱን ፈቃዱ እንደ እግዚአብሔር ሳያስገዛ እግዚአብሔር ግን ላመጣበት ለዚህ የተጨነቀበት ጭንቀት ውስጥ እረፍት እንዲሰጠው ፈለገ። ይሄ ሰውዬ እጃቸውን እየያዘ የሞተው ባልሽ አይደለም? ባልሽ እኮ እንደዚህ እንደዚህ ብሎሻል። ባልሽ አንዳንዶቹ ካለባቸው ከደረሰባቸው ሀዘን የተነሳ ከሀዘናቸው መውጣት ስላቃታቸው በጣም በሀዘን ውስጥ የተቆራመዱትን ሰዎች እንደ ማጽናናትም ይነግራቸዋል። የገረመኝ በዚህ በስቲቭ show ላይ ሆኖ ይሄ ልጅ እንደ መገለጥ ነው የሚነግራቸው። Talent እንዳለው ሰው ሆኖ ነው የሚናገራቸው። ያ ብቻ እኮ አይደለም፣ የሚናገራቸው ነገር ሁሉ ለሚሰማው ሰው ሁሉ ትክክል ነው ብሎ ይቀበለዋል። ያለቅሳሉ፣ ይንፈራፈራሉ። ዞር ብዬ የራሴን ሕዝብ አየሁት። ዛሬ የሞተብንን ያጣነውን ነገር አይደለም፣ ስለ ሽሮና ስለ በርበሬ ገና ለገና ስማችን ተጠራ ብለን የምንሆነውን ነገር ሳይ በጣም ይገርመኛል። እግዚአብሔር ቀብቷቸዋል፣ እግዚአብሔር አስነስቷቸዋል የምንላቸው ብዙ ሰዎች አሉ። ቅድም ነግሬያቸዋለሁ። በየትኛው መንፈስ ነው ትንቢት እየተናገሩልን ያለው? በኃይል በወረደው በእግዚአብሔር መንፈስ ወይስ በኃይል በወረደው በክፉ መንፈስ? ሳኦልም በቤቱ ውስጥ ሆኖ በክፉ መንፈስ ተይዞ በሚሰቃይበት ጊዜ ትንቢት ይናገር ነበረ። ትንቢት ለተናገረልን ሁሉ እያጎበደድን የተቀባ የእግዚአብሔር ሰው ነው እያልን የምንሄድ ከሆነ እስቲ አካሄዳቸውን እንመርምረው። ወንድምን እያሳደደ የተቀባ ሆኖ ወንድምን የሚያሳድድ፣ የተቀባ ሆኖ ነፍሰ ገዳይ፣ የተቀባ ሆኖ ለመግደል እስከ ሞት ድረስ የሚያሳድድ ምን አይነት መንፈስ ነው የተቀበለው? እንመርምራቸው። ሰሞኑን እናይ ነበረ። የሚገርመው ሳኦል ወደዚህ ሴት ወደ ሟርተኛዋ ሴት ሄዶ የእግዚአብሔርን ሰው ሳሙኤል እንዲነሳለት በሚጠይቅበት ጊዜ እቺ ሴት የምትለው ነገር አለ።
ሳኦል እኮ እንዲህ አድርጓል። ለምን እቺ ወደ እሷ ወደዚህ ሴት ሲሄድ ራሱን ለውጦ ነው የሄደው። ልብሱን ቀይሮ ነው የሄደው። ሌላ ሰው መስሎ ነው የሄደው። ቅድም ብያቸዋለሁ። እሱ ምን አስደርጎ ነበረ? አስገድሏቸው ነበረ። ጠንቋዮችና ሟርተኞችን አጥፍቶ ነበር። አሁን መልሶ እነሱን እየፈለገ ነው ያለው። በአንድ ወቅት ስትጸየፉት የነበረውን ኃጢአት ዛሬ እንደ ውሃ የሚጨልጡ ሰዎች ብዙ ናቸው። የሚያስገርመኝ ነገር ያ ነው። በአንድ ወቅት ስለ ቅድስና ይናገሩ የነበሩ ሰዎች ቅድስናቸውን ትተው ዛሬ ከኃጢአት ጋር አብረው ተጋብተው ከኃጢአት ጋር ተዳብለው የሚኖሩበት ጊዜ ሆኗል። እግዚአብሔር አይለወጥም። የሚለወጥ አምላክ አይደለም። በአንድ ወቅት ላይ ቅድስናን እንደጠበቅ ኖረሃል፣ አሁን እንደፈለክ ብትኖር ምንም ችግር የለም የሚልህ አምላክ አይደለም። ቀድሞ የነበረን ያንን ህይወት ጠብቀኸው እንድትኖር ነው የሚፈልገው። ቀድሞ በክርስቶስ ኢየሱስ ያገኘነውን ጽድቅ ያንን ይዘነው እስከ መጨረሻ እንድንቆም ነው የሚፈልገው። ላይተወን ቃል የገባልን ጌታ ዛሬ ጽድቅን ሰጥቶን፣ ዛሬን ቅድስናን ሰጥቶን፣ ዛሬ በዚህ ህይወት ኑሩ ብሎን ትላንትና የነበርንበትን ቅድስና፣ ድሮ ስንጸየፋቸው የነበሩትን ኃጢአቶች ዛሬ እንደ ውሃ የምንጨልጥ ከሆነ ራሳችንን እንየው። በየትኛው መንፈስ ነው? ሳኦል ከእግዚአብሔር ጋር በነበረበት ጊዜ፣ የእግዚአብሔር መንፈስ ከእሱ ጋር በነበረበት ጊዜ ሟርተኞችና ጠንቋዮችን አሳዶ መቷቸው ነበር። ለምን ቢባል የእግዚአብሔር መንፈስ እንጂ የክፉ መንፈስ ወይም ደግሞ የሟርት መንፈስ በምድሪቷ ላይ ሊሰለጥን አይገባም ብሎ ስለነበረ። ዛሬ ግን በክፉ መንፈስ ስለተያዘ የያዘው መንፈስ የሚፈልገው ሟርተኞችን ነው። የያዘው መንፈስ የሚፈልገው ጠንቋዮችን ነው። በእግዚአብሔር መንፈስ የሚመሩ ሰዎች ሟርተኞችን አይፈልጉም። የቀድሞውን ክፋትና አመፅ አይፈልጉም። ቅድስናቸውን እንደጠበቁ፣ ጽድቃቸውን እንደያዙ እስከ መጨረሻ ድረስ በእግዚአብሔር ክብር ይቆማሉ። ሳኦል የቀደመው ሕይወት አልነበረም። ያ በእግዚአብሔር መንፈስ ይመራበት የነበረው ያ መንፈስ ከእሱ ጋር አልነበረም። በእግዚአብሔር መንፈስ በሚመራበት ጊዜማ ጠንቋይና ሟርተኞችን፣ አስማተኞችን፣ ሙታን መናፍስት ጎታቾችን ከምድሪቷ ላይ አጥፍቶ ነበረ። የእግዚአብሔር መንፈስ በራቀው ጊዜ ግን ወደ ሙታን ጠሪዎች፣ ወደ ጠንቋዮችና ወደ ሟርተኞች እግሮቹ ሮጠ። ዛሬም ወደ እግዚአብሔር መንፈስ እስካልተመለስን ድረስ የተያዝንበት ክፉ መንፈስ ወደ ሟርተኞችና ወደ ጠንቋዮች፣ ወደ አስማተኞችና መተት ወደሚያደርጉ ሰዎች ነው የሚያስሮጠን። አስማትን ፍለጋ፣ መተትን ፍለጋ፣ ጥንቆላ። ልብሱን ቀይሮ ማንነቱን ቀይሮ ወደዚህ ጠንቋይ ሴት መጣና እባክሽን የምፈልገውን ሰው አስነሽልኝ አላት። ሳኦል እኮ ይሄንን ነገር ቢሰማ ይገለኛል ስትል በነፍሴ እምላለሁ አላት። ሲምል ደግሞ የማለው በማን እንደሆነ ታውቃላችሁ? በእግዚአብሔር ማለላት ይላል። ወደ ጠንቋይ እየተኬደ፣ ወደ ሟርተኞች እየተኬደ የእግዚአብሔር ስም ተጠርቶ ምን ይባላል? ይማላል። መጽሐፍ ቅዱስ ምንድን ነው የሚለው? አትማል ይላል። እሱ ግን በእግዚአብሔር ማለላት ይላል። ለማን የማለለው? ለሙታን መናፍስት ጠሪ ጎታቿ ሴት፣ ለጠንቋይዋ፣ ለሟርተኛዋ በእግዚአብሔር ስም ልክ ከእግዚአብሔር ጋር እንዳለ ሆነው። ዛሬ የምናያቸውን እናያቸው። ሲምሉላችሁ፣ ሲጠሩላችሁ በእግዚአብሔርን ስም ይጠሩላችኋል። በጣም በሙታን፣ በጠንቋዮች፣ በአስማተኞች፣ በመተተኞች የተያዙ ሰዎች የእግዚአብሔር ስም ለነሱ በጣም ቀላል ነው። ሲምሉላችሁ በእግዚአብሔር ይምሉላችኋል። በነበርኩበት በኢትዮጵያ ምድር ላይ ጎረቤቶቻችን በጥንቆላና በመተት በጣም የታወቁ ናቸው። ጠዋት ከእንቅልፋችን ስንነሳ 5 PM ላይ፣ 5 AM ላይ in the morning ማለት ነው፣ ባዶ ሞሰብ ደረጃችን ላይ ያስቀምጣሉ። ሰላቢ መንፈስ ማለት ነው። እንደነሱ ሃይማኖተኛ፣ እንደነሱ እግዚአብሔርን የሚጠራ ሰው የለም። የሚገርመው ነገር ብዙ ሟርት ያደርጉ ነበር፣ ብዙ ጥንቆላ ያደርጉ ነበረ። እስከ ሞት ድረስ እንድንጠፋ፣ በቤታችን ሞት እንዲሆን፣ በቤታችን ጥፋት እንዲሆን እግሮቻቸው ወደ ሟርተኛ የሚሮጡ ሰዎች ናቸው። የሚያስገርመው ደግሞ በዓላት ቀናቶችን እንደነሱ እግዚአብሔርን የሚጠራ ሰው የለም። ስታዩቸው መንፈሳዊ ነው የሚመስሉት። በሌላም እምነት ውስጥ ያሉ ሰዎችን ስትመለከቷቸው የእግዚአብሔርን ስም በጣም ይጠራሉ። ስራቸው፣ እግሮቻቸው ግን የት ነው ያለው? ሟርተኛና ጠንቋይ፣ መተተኛና አስማተኛ ጋር ተጣብቀው ግን ሲምሉላቸው በእግዚአብሔር ይምልሏቸዋል።
የእግዚአብሔርን ስም ጠርተው ነዋ። ጌታ ኢየሱስ ክርስቶስ ለዚህ ይመስለኛል በስሜ ያለው። ዛሬ የምናያቸው በእኛ ጓዳ ያሉ ሰዎች የእግዚአብሔርን ስም እየጠሩ ይምልሏቸዋል። ሕያው እግዚአብሔር ምስክሬ ነው ይሏቸዋል። እንዲህ ይሆናሉ። ሕያው እግዚአብሔር ምስክሬ ነው እንዲህ ይሆናሉ። የሟርትን ቃል ያወጣሉ። ምን ስለሆኑ? ሟርተኛ ስለሆኑ። ሰሞኑን አንድ ሟርተኛ፣ ጠንቋይ፣ መተተኛ፣ በእግዚአብሔር ስም የሚነግድ፣ ነብይ ነኝ ራሱ ብሎ ያስቀመጠ፣ የሰዎችን ልብና አይምሮ የሰረቀ ሟርተኛ የዲያብሎስ አገልጋይ ያሟርት ነበር፣ ይራገም ነበር፣ ይሳደብ ነበር። በእውነት ረግመውት እንኳን ቢሆን የእግዚአብሔር ቃል ተራገሙ አላለም። መርቁ፣ የሚረግሟችሁን መርቁ፣ መርቁ እንጂ አትርገሙ፣ አትሳደቡ ነው የተባልነው። እሱ ግን በሕያው እግዚአብሔር እየማለ እንዲህ ሆኗል ይላል እግዚአብሔር ይላል። እቺ ሴት እኮ ብትጠየቅ ሟርተኛዋ የማለላት ሳኦል በእግዚአብሔር ስም ስለማለላት እሱ ከእግዚአብሔር ነው ብላ የሚፈልገውን ነገር አድርጋለታለች። የምንፈልገውን ለማግኘት ሟርተኛ ጋር ስትሄዱ ፍላጎቶቻችሁን ያሟልሏችኋል እግዚአብሔርን ከመፈለግ ይልቅ። ወገኔ፣ ወደ ሟርተኛ፣ ወደ ጠንቋይና መናፍስት ወደ መጎታች ሰፈር ከምትሄዱ በንስሐና በመመለስ ወደ እግዚአብሔር ብንመለስ እግዚአብሔር የልባችንን መሻት አይደለም የራሱን ሐሳብ ፈቃድ በእኛ ላይ ይፈጽማል። ዛሬ ብዙ ሟርተኞች በዝተዋል። የእግዚአብሔርን ጓዳ ያጣበቡ ብዙ ጠንቋዮች በዝተዋል። የእግዚአብሔርን ቤት የሚያጋፉ፣ በእግዚአብሔር እየማሉ የእግዚአብሔርን ስም እየጠሩ የሚራገሙ፣ ሌላው ቢቀር ክፋታቸው ሲገለጥባቸው ክፋታቸውን ለመሰወር ብለው ወንድሞቻቸውን የሚያስደበድቡ፣ በወንድሞቻቸው ላይ ጠበቃ ጋርድ ገዝተው የሚያስደበድቡ፣ ግን ምን የሚባሉ የተቀቡ የእግዚአብሔር ሰዎች እግዚአብሔር ለምድራችን ያስነሳቸው። ድንቄም እግዚአብሔር አላስነሳቸውም። እግዚአብሔር የሚያስነሳው የሚራራ ልብ ያለው፣ ቅንና ጽድቅን የሚፈልግ፣ ቅድስናና እውነትን የያዘ እንጂ አመፀኛና ክፉ ሰው እግዚአብሔር ለምድራችን አያስነሳም። የተነሱት በክፋት ነው። የተነሱት ለአመፅ ነው። ክፉ ነው ያስነሳቸው። የሚናገሩት ትንቢት በእግዚአብሔር መንፈስ ሳይሆን በክፉ መንፈስ ተይዘው ነው የሚናገሩት። ቅድም ነግሬያቸዋለሁ። ሳኦል በክፉ መንፈስ ሲያዝ ነው ዳዊትን ማሳደድ የጀመረው። ቅናት ስለሞላበት እስከ ሞት ድረስ የሚያሳድደው፣ እስከ ሞት ድረስ ጦር እየወረወረ ከግድግዳ ጋር አጣብቃለሁ እያለ ሲያሳድድ የነበረው ሳኦል በክፉ መንፈስ ተይዞ ነው። ቅድም እንደነገርኳችሁ በክፉ መንፈስም ተይዞ ትንቢት ይናገር ነበረ። ሐዋርያት ሥራ ምዕራፍ 8 ላይ ሄዳችሁ ስታዩት በጣም ታላቅ የተባለ ሰው፣ የሚያስገርም፣ እነ ጴጥሮስ እነ ፊልጶስ ከመምጣታቸው በፊት በጣም የሚያስገርም ተአምራት ይሰራ የነበረ ሰው ነበር። ጠንቋይ ነቢይ ይለዋል። ዛሬ እግሮቻችን ወደ ሟርተኞች እየሮጠ የምንፈልገውን የልባችንን መሻት ትንቢት እየሰማን ያለ ነው። እግዚአብሔርን ከመጠየቅ፣ የእግዚአብሔርን ፈቃድ ከማድረግ፣ እግዚአብሔር ሆይ ምን ትላለህ ከማለት ብዙዎች በዚህ ነገር ተይዘዋል። ለምን እንደሆነ ታውቃላችሁ? እግዚአብሔርን ለመፈለግ ልባችን ዝግ ስለሆነ፣ እግዚአብሔርም ደግሞ ለማይረባ አእምሮ አሳልፎ ሰጣቸው ተብሎ በሮሜ ምዕራፍ 1 ላይ እንደተናገረ ለፈቃዳችን ለምንፈልገው ነገር ታልፈን ተሰጥተናል። እግዚአብሔርን እንጠይቅ የሚል ትውልድ የለም። ሟርተኞች የታሉ? ጠንቋዮች የታሉ? አስማተኞች የታሉ? እግሮቻችን ወደዛ ይሮጣል። ባለፈው ጊዜ ነግራቸዋለሁ። እስካፍር ድረስ በምድሬ ላይ እስካፍር ድረስ ሰው ሁሉ እዚህ ጋር አንድ ነብይ ተነሳ ሲባል በእግዚአብሔር መንፈስ ትንቢት ይናገር፣ በክፉ መንፈስ ትንቢት ይናገር፣ ሁኔታና ነገሮችን አይቶ ወይም ደግሞ information ሰምቶ ትንቢት ይናገር፣ ምንም የሚታወቀው ነገር የለም። ወይም ደግሞ እንደ ዘመኑ በድራማ መልክ ይነገረን፣ የምናውቀው ነገር የለም። ግን ብቻ ምን ብሏል? ነብይ አለ እዚህ ጋር ሲባል ሰው ሁሉ ይሮጣል፣ ይሮጣል። የሚያሳፍር አንድ ነገር አስታወስኩኝ። እግዚአብሔር ለፈለጉት ሰዎች ተገኝቶ የልቡን ሐሳብ ለመፍቀድ፣ የልቡን ሐሳብ ለመንገር፣ ከኛ ጋር ጊዜ ለማጥፋት እግዚአብሔር ይፈልጋል። እኛ ግን ከእግዚአብሔር ጋር ጊዜ ለማጥፋት እንፈልጋለን ወይ? ጊዜያችንን በሌላ ነገር አስበልተነዋል። ጊዜያችንን ሌላ ነገር ወስዶብናል። እኛ የእንጀራ ልጆች ነን እንዴ? አይደለንም እኮ። መንፈሱን ሳይሰፍር የሰጠን ጌታ በመንፈሱ እንድንመራ ይፈልጋል። ዛሬ ግን መንፈስ ቅዱስን ገፍተን አውጥተነው ስለኛ የሚናገሩልንን የራሳችንን ሟርተኞች ፈልገናቸዋል። ጠንቋዮችን ፈልገናል። አስማተኞችን ፈልገናል። ከሀገር ወደ ሀገር እንበራለን፣ እንሮጣለን። በአንተ ውስጥ ያለው ዓለም የማያየው መንፈስ ቅዱስን መስማት ስለምን ተሳነን? በእኔ ውስጥ ያለውን መንፈስ ቅዱስን፣ የሚናገረውን መንፈስ ቅዱስን መስማት ለምን ተሳነን? ለምን ተሳነን? እግዚአብሔር በእነሱ ብቻ ነው የሚናገረው? እግዚአብሔር ለእነሱ ብቻ ነው አባት? እኛ የእንጀራ ልጆቹ ነን? አይደለንም። እኛ ከእግዚአብሔር ጋር ስላልተጣበቅን፣ መንፈሳችንን ለእግዚአብሔር ስላላስገዛን፣ ዲያብሎስ እየፈነጨ እንደፈለገ እንደወደደ እየተጫወትበን ነው ያለው። የሚገርመው ነገር ሳኦል ወደዚች ሟርተኛ ሴት በሚሄድበት ጊዜ የሚፈልገውን መሻቱን አግኝቷል። ጩኸቱን ጮኋል። እግዚአብሔር በህልም አልመለሰልኝም፣ በኡሪም አልመለሰልኝም፣ በነቢያትም አልመለሰልኝም ሲል የነበረው ሳኦል ሟርተኛዋ ጋ ግን መጥቶ መልስ አግኝቷል ይመስላል። ከሰማ በኋላ፣ የሚፈልገውን የልቡን መሻት ከሰማ በኋላ ሊቋቋመው ስላልቻለ ምን አለ ይላል? ወደቀ ይላል። ወደቀ። ምግብ ተነስቶ መብላት እስኪያቅተው ድረስ እንደሞተ ሰው ሆነዋል። ይሄ የእግዚአብሔር መንፈስ አይደለም የጣለው። የእግዚአብሔር መንፈስ አይደለም ሳኦልን የዘረረው። ከሰማው ድምፅ የተነሳ ተመልከቱ፣ ብዙ ትንቢቶችን ሰምተናል። የሰማናቸው ትንቢቶች፣ የሰማናቸው መገለጦች፣ የሰማናቸው መልእክት የሚመስሉ ነገሮች ከእግዚአብሔር ያልሆነ በክፉ መንፈስ፣ በሟርተኞች፣ በጠንቋዮች የመጣው መልእክት ምን ያህል አቁሞን የእግዚአብሔርን ስራ እንድንሰራ አድርጎናል? ወይስ እንደ ሳኦል ተዘርረን ከሰማነውና ካየነው ነገር መቆም አቅተን ተብረክርከን ያለነው? እውነቱን ልንገራችሁ፣ የእግዚአብሔርን መልእክት የሰማ ሰው ወደ እግዚአብሔር አብልጦ ይጠጋል። ከክፉ መልእክት የሰማ ሰው ፈቃዱን ለማድረግ ይሮጣል። ወደ እግዚአብሔር ተጣብቀናል ወይስ እንደፈለግን እየሮጥን ያለ ነው? ከእግዚአብሔር የሰሙ ሰዎች፣ ትክክለኛ መልእክቱ ምንጩ እግዚአብሔር የሆነላቸው ሰዎች አብልጠው እግዚአብሔርን ይፈልጉታል። አብልጠው ወደ እግዚአብሔር ይጠጋሉ እንጂ የራሳቸውን ፈቃድ የራሳቸውን መሻት አያደርጉም። አንድ ጊዜ እግዚአብሔር ለተናገረው ቃል ምላሽን መስጠት ያልወደዱ ሰዎች እግዚአብሔር እንዲህ ብሏቸው ተናግሯቸው ነበረ። ብዙዎች ያላቸውን ነገር ይዘው በውስጣቸው ራእይ ያላቸው የቤተ ክርስቲያን አገልጋዮች ናቸው። በወንጌል የተሰማሩ የወንጌላውያኖች ናቸው። ሰባት ስምንት ይሆናሉ በአንድ ቤተ ክርስቲያን ውስጥ ያሉ እና ሁሉም የሚላሉ ቤተ ክርስቲያንን ንቀዋታል። እንደዚህ ይላሉ፣ እኔ ጋር ያለው ጽንስ፣ እኔ ጋር ያለው ራእይ ወጥቼ ራሴ የራሴን ራእይ አደርጋለሁ ይላሉ። ቤተ ክርስቲያን በምትሰጣቸው ምሪት አይ ፈቃደኞች አልነበሩም። ቤተ ክርስቲያን ከእግዚአብሔር ሐሳብ ጋር ተስማምታ ጸልያ በወንድም እከሌ ውስጥ ያለው ራእይ ይውጣ ይሂድ ስትል እነሱ እኔ ለራሴ ለብቻዬ አሉ። የሚያስገርመው ነገር መልእክት መጣላቸው። መልእክቱ ምን የሚል መሰላችሁ? ከእጃቸው በታች ሆናችሁ ተገዙ። የአጋርን ታሪክ ነበረ። አጋር ጽንስን በጸነሰች ጊዜ፣ ጽንሱ በውስጧ በሚገላበጥበት ጊዜ ሳራን እመቤቷን ናቀቻት ይላል። ከዛ ኮበለለች፣ ወጥታ ሄደች። ኮብልላ ሄዳ በምድረ በዳ ሆና የተቀመጠችበት ምድረ በዳ ሆኖ ይላል ምንጭ ነው ይላል፣ ምንጭ አለው ይላል። ምንጩ ዳር ላይ ግን ስታየው ምድረ በዳ ነው፣ ግን ምንጭ አለ። ልንገራችሁ፣ በውስጧ ምን ስላለ ነው? ጽንስ ስላለ ነው። እመቤቷ ሳራ አልጸነሰችም፣ ጽንስ የለም በሆዷ። እነዚህም ሰዎች እቺ ቤተ ክርስቲያን ፍሬ አልባ ነች፣ ጽንስ የላትም፣ እኛ ውስጥ ግን ጽንስ አለ ብለው ናቋት ቤተ ክርስቲያንን። ስለዚህ ምን አሉ? እንሄዳለን፣ እንወጣለን። የምንሄድበት ደግሞ ምንጭ አለው። ምድረ በዳ እንኳን ቢሆን ግን ምን አለ አሉ፣ ውሃ አለ አሉ። ቃል በቃል ነው መልእክቱን የምነግራችሁ። እግዚአብሔር ግን እንዲህ ነበር ያላቸው፣ ልትሄዱበት የተዘጋጀው መንገድ ምድረ በዳ ነው፣ ምንጭ አለ ብላችሁ ብትሉ ምንጩ ምድረ በዳውን አያሳልፋችሁም። ስለዚህ ተመለሱና ተገዙ።
ጽንሱ ይወለድ። በእውነት ነው የምላችሁ። ይህንን መልእክት ሲሰሙ የተሳደቡም ነበሩ። አንሰማም አሉ። ለቤተ ክርስቲያን ከምንገዛ፣ ለጌታ ከምንገዛ በውስጣችን የያዝነውን ጽንስ ይዘን ወጥተን እንሰፋለን፣ እንበዛለን፣ እንሄዳለን አሉ። ተገንጥለው ወጥተው ሄዱ። ሰባት ናቸው። ሄዱ። መከራቸውን አይተው የሄዱበት ቦታ ለጥቂት ጊዜ ምንጭ እንዳለ አስበው ነበረ፣ ግን ምድረ በዳ ሆነባቸው። እግዚአብሔር እንደተናገረው፣ እግዚአብሔር እንዳለ ሆነባቸው። አልቅሰው ከሰባቱ ሶስቱ ተመለሱ። እግዚአብሔር ተናግሮን ነበረ፣ ግን እግዚአብሔርን አልሰማነውም። የሄድንበት ቦታ ምንጭ ያለ መስሎን ነበረ። ጽንሱ እንዲጨነግፍብን አንፈልግም። እዚህ ሆነን በቤተ ክርስቲያን ውስጥ ሆነን እግዚአብሔር የሰጠንን የጸነስነውን ጽንስ በጌታችን ፊት እንወልደዋለን አሉ። ዛሬ ብዙዎች ትንሽ ነገር በውስጣቸው ሲኖሩ ንቀውና ተሳድበው ቤተ ክርስቲያንን ረግጠውና ንቀው ይወጣሉ፣ ይሄዳሉ። ዛሬም የምናየው ይሄንን ነው። ወገኔ፣ ውስጥ ጽንስን እንኳን እንድጸንስ ያደረገው የእግዚአብሔር መንፈስ ከሆነ ለእግዚአብሔር ተገዝተን በእግዚአብሔር ፈቃድና በራሱ ጊዜ እግዚአብሔር በሚያወጣን ጊዜ እንወጣለን እንጂ በራሳችን አንወጣም። ሳኦል ጦር አሸንፎ ነበር። ፍልስጤምን ገጥሞ አሸንፎ ነበር። አሁን ግን የሚሸነፍበት ነው። ለምን? ከእግዚአብሔር ሐሳብ ርቋል። በእግዚአብሔር ሐሳብ ውስጥ አይደለም፣ በራሱ ነው የሚራመደው። ከእግዚአብሔር ይልቅ የራሱን ፈቃድ ነው የሚፈጽመው። እግዚአብሔርን ከመስማት ይልቅ እሱ የወደደው መስዋዕትን ማድረግ ነው። ናቅሁት ነው ያለው እግዚአብሔር ለሳሙኤል። እንደውም እስከ መቼ ድረስ ነው የምታለቅስለት? እኔ ለናቅሁት ሰው ነው ያለው። ብዙዎች ከእግዚአብሔር ፊት የተናቁ ናቸው። እኔና እናንተ የምንሮጥላቸው፣ እኔና እናንተ ታላቅ የእግዚአብሔር ሰዎች ናቸው ብለናቸው የምንሄድላቸው ሰዎች በእግዚአብሔር ፊት የተናቁ ናቸው። ይህንን ስላችሁ እንደማይማቻችሁ አውቃለሁ። ለምን? ብዙዎቻችሁ የነሱ አገልጋዮች ስለሆናችሁ፣ የነሱ ደቀ መዝሙር ስለሆናችሁ ሲነኩባችሁ ያማችኋል። ዳዊት ግን ይላል በራሱ ዘመን፣ ሐዋርያ ስራ ላይ በራሱ ዘመን በራሱ ጊዜ የእግዚአብሔርን ፈቃድ አገልግሎ አለፈ። ለምን? ሳኦል በተሰጠው ጊዜ የእግዚአብሔርን ሐሳብ ሳያገለግል እግዚአብሔርን ንቆት ነበርና በራሱ ሐሳብ እየሮጠ በክፉ መንፈስ ተይዞ ትንቢትን ይናገር ስለነበረ ዳዊት ያንን አይቷል። ስለዚህ ምን አለ? ዘመኔ የተሰጠኝ ጊዜ የእግዚአብሔርን ፈቃድ የማደርግበት እንጂ የራሴን ሐሳብ የምፈጽምበት አይደለም ብሎ ራሱን ለእግዚአብሔር ፈቃድ አስገዛ። ዛሬ እግሮቻችሁ ወደ ሟርተኞች አይሩጡ። እግዚአብሔር ወደ ናቃቸው ሰዎች፣ አንክቱ ብሎ ወደ ተፋቸው ሰዎች አትሂዱ። የልባችሁን መሻት ለመስማት፣ ትንቢትን ለመስማት፣ ትንቢትን መስማት ትፈልጋላችሁ? የሰራዊት ጌታ እግዚአብሔር እንዲህ ይላችኋል ተብሎ መነገር ትፈልጋላችሁ? ቃሉ አለላችሁ። የእግዚአብሔርን ቃል አንሱት። ከትንቢቶች ሁሉ የሚበልጥ ትንቢት አለን አለ ሐዋርያው ጴጥሮስ። እሱን አንሱት። ከእግዚአብሔር ቃል ውጪ ሌላ ትንቢት አያስፈልገንም። እውነቱን ልንገራችሁ፣ ያስተማረኝ ጌታ ይሄንን ነው። ትንቢትን ለመናገርማ በክፉ መንፈስም ተይዞ ትንቢት ሳኦል ተናግሯል። ስለዚህ ትንቢት የሰማ ሁሉ፣ የሚናገር ሁሉ ከእግዚአብሔር ነው ብላችሁ አትንገዱ። አገር አቋርጣችሁ አትሂዱ። በክፉ መንፈስ የተያዙ ትንቢትን ስለተናገሩ አመፃቸውና ክፋታቸውን ለመሸፈን ብለው፣ እርኩሰታቸውን ለመሸፈን ብለው፣ ጥፋታቸውን ለመሸፈን ብለው ብዙ አጃቢ ስላላቸው ወንድምን እያሳደዱ፣ ወንድምን እየገደሉ፣ ወንድምን እያስደበደቡ ይገርመኛል። መቼም የምናየው በዚህ ዘመን የእግዚአብሔር ቃል የሚናገረውና እኛ የምናየው አንድ ስለሆነ እያየናቸው የእግዚአብሔር ቃል የሚናገረውን ነገር እያየን በእግዚአብሔር ቃል ላይ ጸንተን እንድንቆም የሚያደርግ ሕያው ምስክር ሆነው፣ ለአመፅም ሕያው ምስክር፣ ለእውነትም ሕያው ምስክር ሆነው በመካከላችን ሰዎች አሉ። አንድ ጊዜ እንደዚህ አስተዋልኩኝ ለራሴ ማለት ነው። ይሄ ሁሉ ሐሰተኛ፣ ይሄ ሁሉ ዘር ከየት መጣ? መቼም አባቶቻችን መልካም ዘር ዘርተው ቢሆን ኖሮ መልካም ዘር ይበቅል ነበረ። አባት ሲወልድ ልጁን ራሱን ልጅ የተወለደው ልጅ አባቱን ቁርጥ ነው የሚመስለው ነው የሚባለው።
አባቶች የዘሩት ዘር ነው ዛሬ የበቀለውን ፍሬ ስናየው ግማሹ የተንጋደደ የተጣመመ ምናምን ዘሮችን ግንዶችን የምናያቸው በተዘራው ዘር ነው። ያልተዘራ ዘር አልበቀለም። እነሱ ራሳቸው ዘርተው የበቀለውን ዘር የበቀለውን አድጎ ተጣሞ ያለውን ግንድ እናቃና ብለው ደግሞ ልክ አይደለም ብለው ደግሞ ይፈርጃሉ። እናት የሚባሉ ቤተክርስቲያኖችን ለማየት እድል አግኝቻ ነበር። ማለት በምድራችን ላይ ማለት ነው። እናት ተብለው የሚጠሩ ጥንት የነበሩ ትልልቅ ቤተክርስቲያኖች እነሱ የዘሩት ዘር ነው። እነሱ ዛሬ ሌላውን ሐሰተኛ ብለው ይናገራሉ እንጂ ሐሰተኛ ብለው የሚናገሩትን ሰዎች በጉባኤያቸው የሚያደርጉትን ሁሉ እነሱ ጋርም ይደረጋል። እዛ እኛ የምንጠላቸው የምንቃወማቸው ይሄ ከእግዚአብሔር ቃል ከእግዚአብሔር እውነት ልክ አይደለም ብለን የምንላቸው ይሄ ሟርት ነው፣ ይሄ ጥንቆላ ነው፣ ይሄ አስማት ነው፣ ይሄ ድግምት ነው ብለን የምንለውን እነሱ ጋር ራሱ ይደረጋል። ግን እንዳይነገረው አባቶች ናቸዋ። እነሱ ትልቅ አይደሉ እንዴ? እንዴት ይነካሉ? እውነት ልንገራችሁ፣ የማይነካው ጌታ እንጂ እነሱም ይነካሉ። ምንም የመጀመሪያና አባትም ቢሆኑ እነሱ የዘሩት ክፉ ዘር ነው ዛሬ የበቀለው። መልሰው ሲያሳድዱ፣ መልሰው ሲጥሉ፣ መልሰው ሲያንቋሽሹ፣ ያንቋሸሹትን የጠሉትን ያሳደዱትን ግን በራሳቸው አጥቢያ ውስጥ ሲያደርጉት እናየዋለን። ሳኦል በእግዚአብሔር መንፈስ ውስጥ ሆኖ ሲቃወም የነበረውን ጥንቆላና ሟርት፣ በእግዚአብሔር መንፈስ ውስጥ ሆኖ ሲራገም ሲያጠፋ የነበረውን ሟርት በክፉ መንፈስ በተያዘ ጊዜ ግን ያንን ሊያደርግ ሄደው፣ ያንን ነው ሊለማመድ ሄደው፣ ያንን ነው ሊፈጽም የሄደው። የእግዚአብሔር መንፈስ ምን ብሎ ስለነበረ? ርቆ ስለነበረ። ዛሬም የብዙዎቻችንን ሕይወት ርቆ ያለው የእግዚአብሔር መንፈስ ስለራቀብን የምንፈልገው ሟርተኞችን ነው። እግዚአብሔር ጋር ከመጣበቅ ይልቅ፣ ከእግዚአብሔር ጋር ከመስማማት ይልቅ ወደ ሟርተኛ እግሮቻችን ይፈጥናሉ። መናፍስት ጎታቾች ጋር እንሮጣለን። በአስማት የሚገለጡ ሰዎች መካከል እንገኛለን። በክፉ መንፈስ ተይዘው ትንቢት በሚናገሩ ጉባኤ መካከል እንገኛለን። ኧረ መለስ እንበል። የሚጠፉበት ጊዜ ቀርቧል። ለመውደቅ ትወድቃለህ። ትክክለኛ የእግዚአብሔር መንፈስ ያለባቸው ሰዎች ጽድቅን ነው የሚናገሩት። ኃጢአተኛውን አንተ ኃጢአተኛ ነህ ተመለስ ይላሉ። ኃጢአትን አያሽሞነሙኑትም። መልክ ሰጥተው የሆነ አድበስብሰው የሚያልፉበት ነገር አይደለም። ይገርመኝ ነበረ። ኤፍሬም አለሙ ይቅርታ ጠየቀ ተብሎ ሲወራ ይቅርታ እኮ አይደለም የጠየቀው። ይቅርታ እኮ አልጠየቀም። ይቅርታ ጠየቀ ብለው በሚዲያቸው ላይ የለጠፉ ሰዎች የእሱ አገልጋዮች ስለነበሩ ነው። ማን ነው እሱ? ትክክለኛ ይቅርታ ማለት የሰራውን ኃጢአት ይቅር በሉኝ ብሎ መናገር እንጂ የሚሸጠው ሲዲ እንዳይቀርበት ዘሩ በጣም ይገርመኛል። በእነሱ ስር ታስረው፣ በእነሱ ተይዘው፣ በእነሱ ገንዘብ ተገዢ ሆነው ሐሰተኛ ነው ብሎ እኮ አልተቃወመውም። እዩ ያደረገው ይሄንን ልክ አይደለም ብሎ እኮ አይደለም የተቃወመው። እሱ ይቅርታ የጠየቀ ብሎ ያለው ስለተሰደበ፣ አንዳንድ ሰዎች ስለሰደቡ እንደዚህ ስላሉ ማንም በእኔ እንዳይሰናከል፣ በሱማ ብዙዎች ተሰናክለዋል። የእውነትን ወንጌል ይዘው ሟርተኞች ጋር ስለተገኙ የእውነትን ወንጌል ነው የምንዘምረው የምንኖርለት ዝማሬ ይሄ ነው ብለው ከአስማተኞች ጋር ቆመው በእነሱ ጉባኤ ስለተገኙ ይቅርታ መጠየቅ ያለባቸው ታላቁን እግዚአብሔርን። ያደረጉት አመፅ፣ የወንድማቸው መደብደብ፣ የወንድማቸው መገፋት። እንዴ በፖለቲካው እኮ የሚደረገው እኮ እርኩሰትና አመፅ እኮ ከየትም እኮ የመጣ አይደለም። አሁን ሜቴክስ እንዲያደረገው ምናምን ብለን እንላለን። ከእግዚአብሔር ጓዳ ነው የወጣው። የእኛ ጓዳ ቢገለጥ ስንቱ ተገሏል እኮ። እውነቱን ልንገራችሁ፣ ስንቱ ከቤተ ክርስቲያን በፖሊስ ተገዶ ይወጣ አለ። ከአመፃቸው ጋር ስላልተባበረ ይሄ ልክ አይደለም ከወንጌል ውጪ ነው የተባለ ነገር እያለ እያዩ ማለት ነው። ክርስቶስን አሳያለሁ እንጂ ከአንተ አመፅ ጋር አልተባበሩም ያሉትን ሰዎች እኮ መች በቤተ ክርስቲያናችን አስቀመጥናቸው? እያሳደድን አይደል እንደ ገደልናቸው፣ ጦር የመዘዝንባቸው።
እነግራቸዋለሁ። የሳኦል መንፈስ ይዟቸው ነው። በሳኦል ላይ የነበረው ክፉ መንፈስ ነው ዳዊትን ሲያሳድድ። ዳዊት ከዛ በፊት ሳኦል በክፉ መንፈስ ከመያዙ በፊት ዳዊትን አላሳደደውም። ሳኦል ክፉ መንፈስ በያዘው ጊዜ ነው ማሳደድ የጀመረው። ዛሬ በቤተ ክርስቲያን አሁን ትልልቅ የሚባሉት church ኦችን ተመልከቱ። አሜሪካን ሀገር ወደ 20 ምናምን state ኦችን ዞሬ ተመልክቻለሁ። ወደ 26 እና 27 state ኦችን በምመለከትበት ጊዜ ትልልቅ የሚባሉ ቤተ ክርስቲያኖች ውስጥ የማያገለግሉ ተገፍተውና ተወግተው ተሰደው የወጡ ስንት አገልጋዮች አሉ። ወጥተው ትንንሽ ትንንሽ ነገር እየከፈቱ ያሉ ለምንድን ነው ሲባል ዋናው ትልቁ church ያሉት አባቶች እያሳደዷቸው። በእግዚአብሔር መንፈስ ነው እንዴ? አይደለም። የእግዚአብሔር መንፈስማ አንድ የሚያደርግ ነው። ሐዋርያቶችን ተመልከቷቸው። ሁሉም በእግዚአብሔር መንፈስ አንድ ነበሩ። ማንም ሐዋርያ ጳውሎስ ጴጥሮስን ሲያሳድደው አናይም። ጴጥሮስ ዮሐንስን ሲያሳድደው አናይም። ዮሐንስ ሌላውን ሲያሳድደው አናይም። ያሳድድ የነበረው በክፉ መንፈስ ውስጥ የተያዘ ሰው ብቻ ነው። ዛሬ ግን በእግዚአብሔር መንፈስ ውስጥ ስላይደሉ በክፉ መንፈስ ስለተያዙ ምን ያደርጋሉ? ወንድሞቻቸውን ጦር እየሰደዱ ይወጋሉ፣ ይገላሉ፣ ያሳድዳሉ እስከ ሞት ድረስ። የአንዳንዶቹማ እጃቸውም ረጅም ነው። ቤታችሁ ድረስ ሊመጣ ይችላል። በትዳራችሁ ሁሉ ሊገባ ይችላል። ይህንን የምነግራችሁ ተረት ተረት አይደለም። ሆኖባቸው በህይወታቸው ሆኖባቸው ከዚህ ምድር ብን ብለው እስኪጠፉ ድረስ፣ ካሉበት state ለቀው ወደ ሌላ state ብን ብለው እስኪሄዱ ድረስ ያደረጓቸው አባቶች የምንላቸው፣ የቤተ ክርስቲያን እረኛ የምንላቸው፣ እንደ ትልቅ ጣዖት የምንመልካቸው የማይነኩ የሚመስሉ ከእግዚአብሔር መንፈስ ውጭ ያሉ ግን ሲታዩ ትንቢት ይናገራሉ። በክፉ መንፈስ ተይዘው እንደ እሱ የእግዚአብሔር ሰው ነው። እነሱ የወለዷቸው ልጆቻቸው ነው ዛሬ ምድራችንን ያጣበቡት። ታዲያ ዛሬ በጓዳቸው ሄደው መድረካቸው ላይ ቆመው ያገለግላሉ። እንኳን የኢትዮጵያ መንግስት አይደለም UN ይሸልማቸው ይላሉ። አንዳንዶች ትልቅ የተባሉ ማለት ነው። አንዳንዶቹ ደግሞ እነዚህ የተቀቡ የእግዚአብሔር ሰዎች እያሉ ከእነሱ ጋር ይቆማሉ። አባቶች የሚባሉ። ለነገሩ የእግዚአብሔር ቃል እኮ አባት ተብለህም አትጠራ ይላል። አስተማሪ መምህርም ተብለህ አትጠራ ይላል። እነሱ ግን አባት ተብለው አባታችን ተብለው እንዲጠሩ ራሳቸውን ሾመውታል። ይሄ የሚያሳየው ምን እንደሆነ ታውቃላችሁ? በክፉ መንፈስ ስለተያዙ። በእግዚአብሔር መንፈስ የሚመራ ሰውማ ወንድሙንም አያሳድድም፣ አይገልም። ለምን አብረው አይሰሩም? መንፈሱ የሚያሳድድ መንፈስ በላያቸው ላይ ስላለ። በእግዚአብሔር መንፈስ አይደሉማ። የእግዚአብሔር መንፈስ ቢኖርባቸውማ ወንድሞቻቸው ምን ያደርጋሉ? እቅፍ ስብስብ አድርገው የተበተኑትን ሁሉ ስብስብ አድርጎ አብረን እናገልግል፣ አብረን እንስራ ይሉ ነበር። ሁሉም በየጓዳው የሚያለቅሰው ለቅሶ፣ ሁሉም በየቤቱ የሚጮኸው ጩኸት። እኔ በእውነት ነው የምላችሁ፣ በጣም የምንጠብቃቸው ልጆች ትልልቅ ቦታ ይደርሳሉ ለምንጠብቃቸው ሰዎች መና ሆነው ቀርተዋል። አንዳንዶቹ ተራ ታክሲ ሹፌር ሆነው ቀርተዋል። በእግዚአብሔር ቤት እኮ በጣም ብዙ አደራና ራዕይ ያላቸው ሰዎች የእግዚአብሔርን ስራ እንዳይሰሩ ምን ተደርገው ተባረው ማለት ነው። ለምን? ጽድቅን ያልኖረ መሪ ተቀምጦ፣ ከእግዚአብሔር ያልተሾመ መሪ ተቀምጦ፣ የእግዚአብሔር መንፈስ የሌለበት መሪ ተቀምጦ በክፉ መንፈስ ትንቢት እየተናገረ ህዝቡን የሰዎችን ልብ ይዞ ሌላውን ያሳመፀ ወንድሙን ይገላል፣ ወንድሙን ያሳድዳል። በጣም የሚገርመኝ ሳኦል ዳዊትን በሚያሳድድበት ጊዜ ከዳዊት ጋር ከሳኦል ጋር አብሮ የሚያሳድዱ ወንድሞች ነበሩ። ልክ እንደዚህም ዛሬም መሪዎች ሆነው ወንድምን በሚያሳድዱበት ጊዜ ከነሱ ጋር አብረው አጅበው የወንድምን የሚያሳድዱ አሉ። ጀሌዎች ማለት ነው። ኧረ ጌታ ይመልሰን፣ ይመልሰን። እስከ መቼ ድረስ? እስቲ እግዚአብሔርን እንፈልገው። አይበቃንም እንዴ? በእግዚአብሔር መንፈስ መመራት አይሻለንም? እስቲ በክፉ መንፈስ ተይዘን ሟርተኞችና ጠንቋዮችና አስማተኞችን ፍለጋ ከምንሮጥ ወደ እግዚአብሔር መለስ እንበል። በደላችንን ይቅር በለን እንበለው። ገፍትረን ያስወጣነውን መንፈስ ቅዱስ እንዲመለስ እናድርገው። አንዳንዱ ጉባኤ ስትሄዱ ስርዓት ብቻ መፈጸም ነው የወጣው፣ ከዓመት እስከ ዓመት የወጣው የፕሮግራም አጀንዳ እሱ ብቻ እንዲፈጸም ነው። ከዛ ውጪ ምንም እኔ በረዶ በረዶ ጉባኤ ውስጥ የገባው እስኪመስለኝ ድረስ የተሰማኝ አንድ ጉባኤ ነበር። በቃ የሆነ በረዶ ውስጥ ገብቼ ቁጭ ያልኩ እስኪመስለኝ ድረስ ምንም መንፈሳዊ እንቅስቃሴ የሌለበት።
በቃ አንድ አራት አምስት ሴቶች ይቆሙና እንዲህ እንዲህ ይላሉ። እነዛ የቆሙ ሴቶች እንዲህ እንዲህ ያሉ ሴቶች ይወርዳሉ፣ መባ ይሰበስባሉ። አባት ተብዬው ቤተክርስቲያን መሪ እሱ ይወጣና ቅዳሴውን ያደርጋል፣ ይወረዳል። መባ ገንዘብ አምጡ ይባላል። አረ ከእንደዚህ አይነት አምልኮ መውጣት አትፈልጉም? ወደ እግዚአብሔር እንመለስ። እግሮቻችንን ከሟርተኞች ጠንቋዮችን ፍለጋ ከመሮጥ እንሰብስብ። ይሄ የሚያሳየው ምን እንደሆነ ታውቃላችሁ? ሳኦል አሳዶ አጥፍቷቸው የነበሩትን ሟርተኞች ፍለጋ እንደገና የሄደው ከእግዚአብሔር መንፈስ ስለራቀ ነው። ዛሬም ከእግዚአብሔር መንፈስ ስለራቅን የምንፈልገው ማንን ነው? ሟርተኞችን። እስቲ ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ ዓለም የማያውቀው የማያየው ስለሆነ እናንተ ግን የምታውቁት በእናንተ ውስጥ ያለው መንፈስ ቅዱስ እሱ ይመራችኋል፣ ያስተምራችኋል፣ ያጽናናችኋል ያለንን መንፈስ ቅዱስ እሱን እንጠይቀው። ዋይ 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 ብለን ጮህን፣ አለቀስን። መንፈስ ቅዱስ እንዲመለስ እንፈልጋለን። ወደ ቤታችን እንዲመጣ እንፈልጋለን። ወደ ጓዳችን እንዲገባ እንፈልጋለን። አይገርማችሁም? ግን እየከበቡን ያሉት ምኖች ናቸው? ሟርተኞች። እየከበቡን ያሉት ባለንበት ስቴቶቻችን፣ ባለንበት ቤታችን፣ መኖሪያችን፣ አካባቢያችን እየመጡ የሚወሩን እነማን ናቸው? አስማተኞች። ስናያቸው ትንቢት ነው የሚናገሩት። በክፉ መንፈስ ነው ተይዘው ትንቢት የሚናገሩት። መንፈስን ሁሉ አትመኑ፣ መርምሩ። ዛሬ ያለኝ መልእክት ይሄ ነው። እውነተኛ የእግዚአብሔር አገልጋዮችን ማወቅ ትፈልጋላችሁ? ወንድምን የሚያቅፍ ነው። እውነተኛ የእግዚአብሔር በቀደምታ ቀዳሚ ዕለት ወንድማችንን ዶክተር ተስፋዬን ሮበሌን እህታችንን ረቂቅ interview ጠይቀው ነበረ። ስለ ሐሰተኞች ለምን እንደዚህ ትናገራለህ? ስለምን አሉ ስለተነሱት አገልጋዮች እስቲ እውነተኞችን ንገረን ይላሉ። ቅዱሳን፣ እኛ እኮ እውነተኞች ልንነግራቸው አንችልም። እኔም የተጠየኩት ጥያቄ ስለነበረ እውነተኞችን እኮ እኛ አይደለም የምንነግራቸው። እኛ የሳቱትን ከወንጌል ውጪ የራቁትን ሰዎች እንዲህ ናቸው ብለን እንነግራቸዋለን። እውነተኞቹን በመንፈስ ቃል፣ በእግዚአብሔር ቃል፣ በመንፈሱ መርምራችሁ ልትደርሱባቸው ልታውቁባቸው የሚገባው ራሳችሁ እንጂ እኔ አሁን እከልዬ እውነተኛ ነው እከልዬ ሐሰተኛ ነው ብዬ እንድነግራችሁ አትጠብቁ። ማንም እንዲነግራችሁ አትጠብቁ። ሐሰተኞችን እናውቃቸዋለን። ለምን እንደምናውቃቸው ታውቃላችሁ? ከእግዚአብሔር ቃል እውነት ውጭ ስለሆኑ። ስለዚህ የእግዚአብሔርን እውነት ስታውቁ፣ የእግዚአብሔርን ቃል እያወቃችሁ በመጣችሁ ቁጥር ምን እንደምታውቁ ታውቃላችሁ? ሐሰተኛው ነው የምታውቁት። እውነተኛውማ እውነት በትክክለኛ በእውነተኛ መንገድ ያልሄደውን አካሄዱን፣ ፍሬውን ታዩታላችሁ። ወንድሙን የሚጠላ፣ የሚያሳድድ፣ ነፍሰ ገዳይ፣ እሱ ደግሞ እንዳይነካ በ guard የሚሄድ፣ እግዚአብሔር እረኛዬ ነው፣ እግዚአብሔር የሚያሳጣኝ የለም የሚል ሰው ግን እረኛ ሆኖ የሚጠብቀው የሰው እረኛ፣ የማያንቀላፋ አምላክ አለኝ እኔን የሚጠብቅ ብሎ የሚያስጠብቅ ግን በዘበኛ። እውነቱን ልንገራችሁ፣ መርምሯቸው፣ መርምሯቸው። አባቶች ብለን የምንላቸው መርምሯቸው። እውነተኛ የእግዚአብሔር አገልጋዮች ናቸው የምንላቸውን መርምሯቸው። በእውነተኛ የእግዚአብሔር አገልጋዮች ናቸው ከሆኑ ታዲያ ለምን guard አስፈለጋቸው? ከሆኑ ለምን እረኛ ጠባቂ አስፈለጋቸው? ለምን አጃቢ ፈለጉ? ለምን የራሳቸው ደቀ መዝሙር ማፍራት ፈለጉ? የተባልነው የክርስቶስ ኢየሱስ ደቀ መዝሙር አድርጓቸው ነው የተባልነው ለክርስቶስ። ሐሰተኞች ስለሆኑ ናቸው። ሐሰተኛውን መለየት ከፈለጋችሁ፣ ከእውነተኞች መለየት ከፈለጋችሁ ተመልከቷቸው። በ guard ይወጣሉ፣ በ guard ካስፈለገም ፌዴራልም ይመጣላችኋል። ትንሽ ቆይተው ደግሞ ከአፍሪካም ሀገር ዘበኛ እንዳይቀጥሩ ነው። ስራ ነው፣ ቢዝነስ ነው፣ security ብለው እንዳይቀጥሩ። አሁን እንደውም የምናየው ወይ ከናይጄሪያ ወይ ከኬንያ ወይ ከኡጋንዳ ያመጡልናል guard security tight ለማድረግ። ቤታቸው በሚያስፈራ ውሻ እየተጠበቀ፣ በሚያስፈሩ ሰዎች እየተጠበቁ እግዚአብሔር ጠባቂ ነው ቢሉ ሐሰተኛ እንጂ እውነተኛ አይደለም ለኔ። ተመልከቷቸው። የሚፈልጉት የሰውን ብዛት ነው። የሚፈልጉት የሰውን ሆሆይታ ነው። በእርግጥ እግዚአብሔር ከነሱ ጋር አለ። የእግዚአብሔር አብሮነት ያለ ሰው፣ በጣም የሚገርመው ሳኦል ዳዊትን የፈራው ለምን እንደሆነ ታውቃላችሁ? እግዚአብሔር ከሱ ጋር ስለነበረ። እግዚአብሔር ከሱ ጋር ስለነበረ ሳኦል ዳዊትን ፈራው።
ሰዎች ስለፈሩ ነው። እግዚአብሔር ከአንቺ ጋር ካለ ይፈሩሻል። እግዚአብሔር ከአንተ ጋር ካለ ይፈሩሃል። ስለዚህ ምን ያደርጋሉ? የእግዚአብሔር መንፈስ የሌለበትን ምናምንቴ ሰዎች እየሰበሰቡ የራሳቸው ጠባቂ ያደርጋሉ። ለወንጌል ሳይሆን ለሰውዬ ይቆማሉ። ለክርስቶስ ሳይሆን ለነቢዩ ይቆማሉ። ለክርስቶስ ሳይሆን ለሐዋርያ ወይም ደግሞ አባት ለተባለው ሰው ይቆማሉ። ገንዘብ ገዝቷቸው ስላለ። ስለዚህ በሳኦል መንፈስ ለሚንቀሳቀሱ መውደቅ እንጂ መቆም አይሆንላቸውም። የሰማውን መልእክት ሰምቶ ከጨረሰ በኋላ ሳኦል ተዘረረ ነው የሚለን። ዛሬ ብዙ በክፉ መንፈስ የተነገሩ፣ በሟርት የተነገሩ መልእክቶችን ሰምታችሁ ያላችሁ ሰዎች ከመውደቃችሁ በፊት ወደ እግዚአብሔር ተመለሱ። ተመለሱ ወደ እግዚአብሔር። ባለትዳርን ሴት፣ ትዳር ያላትን፣ በሞቀ ኑሮዋን እየኖረች ያለው እግዚአብሔር ባል ይሰጥሻል ብሎ የሚተነብይላትን ነቢይ ፍለጋ የሄደች ሴት ከባሏ ልትለያይ እግዚአብሔር ሌላ ባል ይሰጥሻለሁ ብሎኛል ብላ ማለት ነው። ተረት ተረት አይደለም የምነግራችሁ፣ serious የሆነ issue ነው የምነግራችሁ። ከባሏ ጋራ ሰላም የምትኖር ሴት፣ በሰላም የምትኖር ሴት፣ ቤታቸው የእግዚአብሔር መንፈስ flow የሚያደርግ የነበረ ሴት፣ ሚስትየዋ ምን እንደነካት አይታወቅም፣ ሟርተኞች ጋር መሄድ ጀመረች። ሟርተኞች የምላቸው በእግዚአብሔር መንፈስ ሳይሆን በክፉ መንፈስ ትንቢት ስለሚናገሩ ነው። ከባድ እንደሆነ አውቃለሁ፣ ግን ቢከብዳችሁም እውነቱ ይሄ ስለሆነ እነሱ ጋር መሄድ በጀመረች ጊዜ ሰላም አጣች ከባሏ ጋር። የልቧ መሻት ምን እንደሆነ እስከማይታወቅ ድረስ እነሱን እያሳደደች በቤቷ እየጠራች ብዙ ነገር ታደርግ ነበር። መጨረሻ ላይ የመጣላት መልእክት እግዚአብሔር ባል እንደሚሰጣት ተነገረላት። ይህንን መልእክት ስትሰማ ሃሌሉያ አሜን ብላ ተቀበለች። እቺ ሴት ባል የላትም እንዴ? ወይ ዛ ዮሐንስ ወንጌል ላይ እንዳለችው አሁንም ያለው ባልሽ አይደለም እንደተባለችው እንደ አመንዝራቷ ሴት አይደለችም። ስለዚህ እግዚአብሔር ባል ይሰጥሻል ስትባል አሜን ያለችው፣ ሃሌሉያ ምናምን ብላ ተንፈራፈረች፣ ደስ አላት፣ አለቀሰች ምናምን። ይህንን ባላት ጊዜ ከባሏ ጋር ሰላም አጣች። መለያየት እፈልጋለሁ ካንተ አለች። ደነገጠ ባልየው። ምንድነው ለምንድነው መለያየት የምትፈልጊው? በቃ እግዚአብሔር ሌላ ባል እሰጥሻለሁ ብሎኛል። እኔ ባልሽ አይደለሁኝ ወይ? No፣ እግዚአብሔር ያለኝ ሌላ ነው። ልንገራችሁ፣ እግዚአብሔር የተናገረውን ወይም ደግሞ እግዚአብሔር የሰጣችሁን ነገር መልሶ ነጥቆ ወስዶ ቆይ ላሰጣችኋለሁ ብሎ የሚያስደምም አምላክ አይደለም። ይሄ የጠንቋዮችና የአስማተኞች ወይም ደግሞ የሟርተኞች ስራ ነው። ባሏን ፈታችው። ባል ብትጠብቅ ብትጠብቅ አላገኘችም። ያ ትንቢት የተናገረላት ሰውዬ እሱ ራሱ ባል ሆነላት። እሱ ሊያገባት ስለፈለገ ነው ባል ጌታ ሰጥሻለሁ ብሎ ከባሏ ያፋታት። ወገኔ፣ ይህን የምንሰማው ውጭ ሀገር አይደለም፣ በምድራችን ላይ የሚደረጉ ታሪኮች ናቸው። ዛሬ በምድራችን የሐሰትን ትንቢት እያመጡ፣ የሐሰትን በክፉ መንፈስ ውስጥ ሆነው ትንቢትን እየተናገሩ ትዳርን ያፋቱ፣ ህይወትን ያሳጡ ሰዎችን ለምን ተነኩብን ብለን እምቦከረዩ የምንል ሰዎች እግዚአብሔር ምሕረትን ያውርድልን። ለምን እንደሆነ ታውቃላችሁ? እናንተ ራሳችሁ ክፉ መንፈስ ከተያዘው ከሚሰቃየው ሰው ጋር አብራችሁ ቆማችሁ በክፉ መንፈስ እየተጠቃችሁ ስለሆነ ወደ እግዚአብሔር መንፈስ ፊታችሁን መልሱ። የጌታ መንፈስ ሰላምን የሚሰጥ ነው፣ ደስታን የሚሰጥ ነው፣ እፎይ የሚያሰኝ ነው። ልባችን ያረፈበት እሱ ስለሆነ ከሟርተኞች፣ ከአስማተኞች፣ ከደጋሚዎች ራሳችሁን እግራችሁን ከልክሉ። ድሮ ትንቁት ወደ ነበረው ውሻ ወደ ትፋቱ እንደሚመለስ ወደ ትፋት አትመለሱ። የተፋውን መልሶ እንደሚልሰው የናቃችሁትና የተዋችሁትን ከዛ ጥላችሁት የመጣችሁትን ቀድሞ በጨለማ በነበርንበት ጊዜ ብዙዎች ወደ ጠንቋይ ቤት ይሮጡ ነበረ፣ ወደ አስማተኛ ቤት ይሄዱ ነበረ። ዛሬ ደግሞ ወደ እግዚአብሔር ቤት መጥተው ሟርተኞችን ይፈልጋሉ። እውነት የወንጌል የሚሰበክበት ቦታ ላይ ጥቂት ሰዎችን ነው የምታዩት። ግን ሟርት የሚነገርበት በክፉ መንፈስ ተይዘው ትንቢትን ለሚናገሩ ሰዎች ጉባኤው ሁሉ እስኪረጋገጥ ድረስ፣ ጉባኤው እስኪረጋገጥ ድረስ ህዝብ በህዝብ ላይ ጭንቅንቅ ነው። እውነት ልንገራችሁ፣ የእግዚአብሔር መንፈስ በሚሰራበት ቦታ ከመገኘት ደስ የሚያሰኝ ሌላ ነገር ምንም ነገር የለም። የሟርተኞችና የአስማተኞችን ማስደመም እየሰማችሁ ህይወታችሁን አታስበርብሩ፣ አታስበዝብዙ። ወደ እግዚአብሔር፣ ወደ ራሱ፣ ወደ ፈቃዱ፣ ወደ እሱ እንመለስ። ክብር ለጌታ ይሁን። ይሄ ነው መልእክቴ። በክፉ መንፈስ ተይዘው ትንቢት እንደሚናገሩ የሳኦልን ህይወት አሳየኋችሁ። በሐዋርያት ስራ ላይ ያንን ጠንቋይ ነቢይ፣ አስማተኛ፣ ህዝብን ሁሉ ያስገርም የነበረው መንፈሱ ተገስጾ በሚወጣበት ጊዜ ትርፋቸው፣ ስራቸው ሁሉ ምን ብሏል? ፈርሶባቸዋል። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሾችም ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ዛሬ የምናየው ይሄን አይደለ? ከታናሽ ጀምሮ እስከ ታላላቆቹ ድረስ ይሄማ ታላቁ የእግዚአብሔር ኃይል ነው ይላሉ። እነማንን? እነ ጠንቋዩን፣ እነ አስማተኛውን ታላቅ የእግዚአብሔር ሰው ነው እያሉ ታናሾችም ታላቆችም ሁሉ ምን ያሉ ይደመሙበታል፣ ይገረሙበታል። አትገረሙ፣ አትደመሙ። ሲሞን ጠንቋይ እንጂ እውነተኛ የእግዚአብሔር መንፈስ ያለበት ሰው አይደለም። ስለዚህ ወደ እግዚአብሔር እንመለስ። ይህንን መንፈስ ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት የነበሩትን ሲሞንን የእግዚአብሔር የክርስቶስ ወንጌል በሚሰበክበት ጊዜ መንፈሱ ተመታ። የእግዚአብሔር መንግስት ስለ ክርስቶስ ኢየሱስ እየተሰበከ በነበረበት ጊዜ ያ ሁሉ ከታናሽ ጀምሮ እስከ ታላላቆቹ ድረስ የእግዚአብሔር ኃይል ነው፣ ይሄማ የእግዚአብሔር ኃይል ነው፣ ይኸው ሰዎች ሲድኑ አታዩም፣ ሰዎች ሲገለጡ አታዩም፣ የሚደረገው የሚያደርገው ታምራት። ይሄ ዲያብሎስም መምህር ግርማም ያደርጋሉ። መምህር ግርማ ከኛ ይልቅ የእሳቸው ታምራት ሰውን ሁሉ ያስደምማል። እንዲህ የተቆለፈ እጅ ሲዘረጉ ብዙ ሰዎች አስገርመዋል፣ አስደምመዋል። ለምን ቢባል ይሄ ታላቁ የእግዚአብሔር ኃይል ነው እያሉ ተጠምቆ ይህንን ወንጌል በሚሰማበት ጊዜ፣ ትክክለኛ ወንጌል በሚሰበክበት ጊዜ ነው እነዚህ ጠንቋዮች፣ አስማተኞች፣ ሟርተኞች መንፈሱ የሚመታ። እኛ ምን ስንል? ለእግዚአብሔር መንፈስ ስንገዛ፣ መንፈስ ቅዱስ እንዲቆጣጠረን ራሳችንን ለእሱ አሳልፈን ስንሰጥ እግዚአብሔር ወደዚህ ህይወት ይመልሰን። አባት ሆይ እናመሰግንሃለን። ከሟርተኞችና ከአስማተኞች እነሱን ፍለጋ ከሚያስሮጥ ሩጫ ውስጥ እንድትመልሰን፣ በጓዳችን አንተን መፈለግ ወደ አንተ መጠጋት እንዲሆንልን በናዝሬቱ በኢየሱስ ክርስቶስ ስም በክፉ መንፈስ ተይዘው ወንድሞቻቸውን ከሚያሳድዱ እግዚአብሔር ሆይ አንተ ከራካቸው ሰዎች ህዝብህን ጠብቅ። አንተ ከሌለህባቸው ሰዎች ህዝብህን ጠብቅ። እያንዳንዳችንን አንተ ጠብቀን። ሁሉ ለስምህ ክብር ይሁን በናዝሬቱ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር የሰጠንን ጥቂት ነገር ለማለት ሞክሬያለሁ። እናንተም ይህንን መልእክት ለሌሎች ሰዎች እንዲደርሱ አድርጉ። ተባረኩልኝ። እወዳችኋለሁ። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ጠፋሽ ጠፋሽ እያላችሁ text ታደርጉልኝ የነበራችሁ ልጆች አልጠፋሁም አለሁ። ትንሽ ስራ በዝቶብኝ ነው። Travel ማድረግ አብዝቼ ነው አለሁኝ። ግን ጌታ ደግሞ ይረዳኛል፣ እቀጥላለሁኝ። እናንተም በርቱ። እግዚአብሔር አምላክ ይባርካችሁ። Thank you.